አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ዘውትር በዚህ ሰዓት በየሳምንቱ ወደ እናንተ የሚደርሰው ሀበሻ ኢስላሚክ ራዲዮ ነው። ሀበሻ ኢስላሚክ ራዲዮ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። የተወደዳችሁና የተከበራችሁ ክቡራንና ክቡራት ውድ ሀበሻ ኢስላሚክ ሬዲዮ አድማጮቻችን፣ እነሆ ምዕራፍ 2 ክፍል 12 ሳምንታዊ የሀበሻ ሬዲዮ ዝግጅታችን ከአሁን ሰዓት ጀምሮ ወደ እናንተ ይደርሳል። እንደ ሁልጊዜው እኔ እህታችሁ ማይድ አህመድ ከወንድሜ ሙሐመድ ነጅብ ጋር በጋራ ምንቆይ ይሆናል። ያው እንግዲህ ዛሬ የሚገርም ነው። ሁለታችንም ጉንፋን ይዞናል። ሙሐመድ አንተም ጉንፋን ይዞሃል፣ እኔም ጉንፋን ይዞኛል። አድማጮችን ከወዲሁ ለድምጻችን መነካነክ፣ አንዳንድ ጊዜ ደግሞ አላስፈላጊ የሆኑ ድምጾች ሊገቡብን ይችላሉ። ከወዲሁ ይቅርታ መጠየቅ እንወዳለን።
አሁን በቅድሚያ ውድ አድማጮቻችን እንዴት ናችሁ? እኔ ጋ አልሐምዱሊላህ። እህቴ ማይዳ ያው እንደጀመርሽው ጉንፋኑ እንዴት ነው? ክረምት ላይ ጉንፋን ይይዛል እንዴ? ግን
ይጠናል። አዎ sinus ም አብዛኞቻችን ደግሞ የ sinus ተጠቂዎች ነን እና እንደው ለጤናችንም ነክ ነገሮች ኢንሻአላህ አንዳንድ ፕሮግራሞችን ወደፊት ለማካተት አስበናል።
ውድ አድማጮቻችን በዛሬው ፕሮግራማችን ስለ ጸጋዎች እያነሳን ቆይታ የምናደርግ ይሆናል። እህቴ ማኢዳ እንግዲህ አላሁ ሱብሓነሁ ወተዓላ የተለያዩ ጸጋዎችን ወፍቆናል። ያው ደረጃቸው ቢለያይም አንዱ ዓፊያህ ነው አይደል እንዴ? ጤና መሰጠት ይሄ ትልቅ ጸጋ ነው። ሰውየው ጤነኛ ከሆነ ከበሽታ መጠበቁ ትልቅ የሆነ ጸጋ ነው።
ሱብሃንአላህ
አብዛኛውን ጊዜ ጤናን የምናውቀው ከተወገደ በኋላ ነው። ስንታመም የጤናን የዓፊያን ትሩፋት ትልቅ ጸጋ መሆኑን እናውቃለን። እና አላሁ ተዓላ ከሰጠን ጸጋዎች አንዱ ዋነኛው ነውና ለዒባዳ ብትይ ለተለያዩ እንቅስቃሴዎች የምታደርጊው ዓፊያ ስትሆኝ ነውና አላሁ ተዓላ ዓፊያን ለግሶናል። አላሁ ተዓላ ዓፊያ ላልተሰጡትም ደግሞ አላህ ዓፊያቸውን ይመልስላቸው፣ ጤናቸውን ይመልስላቸው እንላለን።
አይዋ እንደጠቀስከው እንግዲህ ከአላህ ከሰጠን ጸጋዎቻችን ኒዕማዎቻችን ውስጥ አፊያ ናቸው። አፊያ ትልቁ ነገር ነው። እቺ ትንሿ ጉንፋን እንኳን እንዴት እንደምታስቸግር በዚህ ሰዓት እንኳን እኛ እንትን እያልን ነው ማለት ምን ያክል አፊያ ሆኖ ስራዎችን ራሱ ጽድት አድርጎ መስራት፣ ጥሩ አድርጎ መስራት፣ የሆነ ምንም ነገር ሳይሰማቸው መስራት ትልቅ ጸጋና ትልቅ ውለታ ነው። አላሁ ተዓላ ሳንሰጠው በችሮታው የለገሰን ጸጋ ነው። ይህ ብቻ አይደለም፣ አላህ የሰጠን ብዙ ጸጋዎች አሉን። ከውድ አድማጮቻችን በኩል ጥቆማ ባደረስናቸው መሰረት ለኛ የተለያዩ ርዕሶችን እንዲመርጡልን እንዲሰጡን፣ ስለዚህ ብታቀርቡልን እንዲሉን ሀሳብ አቅርበን ነበረ። ያንን ሀሳባችንን ተቀብለው ደግሞ ስለዚህ ብትሰሩልን ያሉን አድማጮች አሉ። ስለ ኢስላም ጸጋ አይደለም መሐመዱ?
አዎን፣ እሱን ደግሞ በሰፊው ኢንሻአላህ ከመግቢያ መልስ የምናየው ይሆናል። ሞቅ ያለ መንዙማ ሰምተን እንመለስ።
አይዋ ጉንፋናችንንም እንደው በረር የሚያደርግ ቀዝቀዝ የሚያደርግ ውድ አድማጮቻችንም ደግሞ አዎ በምርቃና ጥሩ ጥዑም ያለው መንዙማ እናድምጥና እንመለሳለን። አብራችሁ ሁኑ።
ወንድም ነው ደደው መሐባው ነው ሸረፍ፣ መሐባው ቡራቅ ነው ቁልፍ ለማሳረፍ፣ መሐባው ሱለም ነው መሐባው ነው ረፍረፍ፣ ላሁት አልፎ የሚጎለው ተጀሊ ጉረፍ፣ አላህም በሽሁድ የሚያስተዋውቀው መሐባው ጀነት ነው ጥላቻው እሳት፣ መሐባው ጀዝብ ነው ጥላቻው መረሳት፣ ጥላቻው መሞት ነው መሐባው መነሳት፣ መሐባው ዒልም ነው የሌለበት መሳት፣ መሐባው ሲያዝ ነው ሌላ የሚለቀቅ። መሐባው ሁዲያ ነው የሌለበት መጥመም፣ መሐባው ጤና ነው የሌለበት እማም፣ መሐባው ክንፍ ነው ለሳሊኮች ህመም፣ ሑቡ ስንት ያውጣጣው ታለፉትም ኡመም፣ ቁጥራቸው በመዝገብ የማይዘለቀው
እንግዲህ አልታወቁት።
መሐባው ምላስ ነው ሐቅ ለሚናገር፣ መሐባው መንገድ ነው የማይወናገር፣ መሐባው እውቀት ነው የማይደናገር፣ መሐባው ያስገኛል ታላህ መነጋገር። በመሐባው ሸክሉን ስንቱን ጨፈለቀ።
ክቡራትና ክቡራን አድማጮቻችን ከመንዙማ መልስ ተመልሰን መጥተናል። ስለ ጸጋዎች እያነሳን ነበር እህቴ ማይዳ።
አይዋ።
ደግሞ እንግዲህ ከጸጋዎች ሁሉ ደግሞ በላጩ አለ አይደል? እንዲህ አብዛኛውን ጸጋዎች እዚሁ ዱንያ ላይ የሚቀሩ ሆነው እናያቸዋለን። ነገር ግን ከጸጋዎች ሁሉ በላጩ አላሁ ተዓላ የዋለልን፣ አላሁ ተዓላ በሱ ላይ ግዴታ ሳይሆንበት፣ በአላሁ ተዓላ ላይ ምንም ግዴታ የለበትምና ነገር ግን በራሕመቱ በዝነቱ አላሁ ተዓላ የሰጠን ትልቅ ጸጋ አለ። እሱም ደግሞ እስልምና ነው። እስልምናን የተሰጠ ሰው ምንም አልቀረበትም። እስልምናን የተሰጠ ሰው፣ ኢማንን የተሰጠ ሰው ምንም አልቀረበትም። የኛ ነቢይ ዓለይሂ ሰላቱ ወሰላም እኮ ኢማንን ተሰጥቶ ገንዘብ ያልተሰጠ ሰው ማሙኒዐ ሸይ ምንም እንዳልተከለከለ ነግረውናል። አማ ገንዘብን ተሰጥቶ ኢማንን ያልተሰጠ ሰው ምንም እንዳላገኘ ነው ይሄ ሰው ይላሉ ሰይዲ ዓለይሂ ሰላቱ ወሰላም። ለዛ ኢማን የሚባለው ነገር፣ እስልምና የሚባለው ነገር ከጸጋዎች ሁሉ ትልቁ ጸጋ። ምክንያቱም ዱንያ ዘውታሪ አይደለችም። ኢማን የያዘ ሰው ዱንያ ዘውታሪ ያልሆነችውን ዓለም ተሻግሮ ዳኢም ያኒ ኻሊድ የሆነችው ዘውታሪ ወደ ሆነችው አኺራ ወደ ጀና ይሸጋገርበታል ማለት ነው። ለዛ ጠፊ የሆነችዋ ነገር ትንሽ ነች። ምንም ጸጋዎችን ቢደላው ዱንያ ላይ ያልፋል። ወደፊት የሚመጣ ነገር ቅርብ ነው፣ አኼራ ይደርሳል። የዛ ዋናው ድልድይና መሰረት ደግሞ እስልምና መወፈቅ ነው።
እውነት ነው። አዎ እንግዲህ እንደጠቀስከው አንተም አላሁ ስብሓነሁ ወተዓላ ለአንድ ሙእሚን ለአንድ ሰው ከሰጠው ጸጋዎች ሁሉ በምንም በምንም በሀብት ልተምነው የማትችለው በምንም አይነት ሚዛን ተመዝኖ ሚዛኑ የሚደፋው ምንድነው? ኢስላም ነው። الإسلام أفضل نعمة يؤتاها الإنسان في هذه الدنيا ይላሉ ዑለማዎች። አንድ ሰው እዚህ ዱንያ ላይ ከሚሰጠው ኒዕማዎች ጸጋዎች ትልቁ ምንድነው? እስላም ነው። ስለዚህ አላህ ደግሞ ኢስላምን ሰጥቶናል። ኢስላም ስለተሰጠን ሌላ ምስጋና ያስፈልገዋል። ይሄ የእስልምና ጸጋ ምናልባት እኛ ሙስሊም ሆነን ተወልደን ሊሆን ይችላል። ጸጋው ብዙ ጊዜ የሚገባቸው ከሰማ ከሌላ እምነት ወደ ኢስላም መጥተው ያለውን የቀልብ ሰኪና፣ ያለውን ጡመእኒና፣ ያለውን መረጋጋት፣ ያለውን ሰላም፣ ያለውን ደስታ ያኒ ዱንያን ብቻ አስበህ ሳይሆን አኼራን አስበህ ሰውየው እኮ እዚህ ዱንያ ላይ ሲሰራ ለምሳሌ ነጋዴ ቢሆን ዛሬ ሰርቶ ዛሬ ማትረፍ አለበት፣ ትርፉን ባይኑ ማየት አለበት፣ ይከጅላል አይደለ? እንደዚሁም ደግሞ እርቦት ከሆነ በልቶ መጥገብ አለበት፣ ይፈልጋል። የተለያዩ ምግቦች አምረውት ከሆነ ወይ ደግሞ ልብስ አስፈልጎት ከሆነ ወዳው ገዝቶ ወዳው ይለብሳል አይደለ? የዱንያን እዚሁ ዱንያ ላይ ቶሎ ብሎ ያሳካዋል። ይሄኛው ሳ ትሰራለህ፣ ሚዛንህ ላይ ታስቀምጣለህ፣ ደብተርህ ላይ ታስቀምጣለህ፣ ይከተብልሃል፣ ይጻፍልሃል፣ ይጻፍልሃል። አሁን ብቻ አይደለም የምታየው ደስታውን፣ አኼራም ላይ ተቀማጭ አለ። ዛሬ ለበስክ፣ ዛሬ በላህ፣ ዛሬ አተረፍክ አይደለ? ዱንያ ላይ ጥልሃት ትሄዳለህ። ይሄኛው ሳ አምስት ወቅት ሶላትን ጠብቀህ ሰገድክ ለምሳሌ፣ የዛኔ ስትሰግድ የራስህ እኮ አካላዊ ውስጣዊ እርካታ የሚሰጠው የሶላት የራሱ ጥፍጥና አለ፣ ጣፋጭ አለ አይደለ? ቁርአን ስትቀራ የምታገኘው ለዛ አለ። የሆነ ሶደቃ ስትሰጥ ውስጥ ላይ የሚሰማ ሽዑር አለ፣ የሆነ ስሜት አለ። እዚህ ብቻ አይቀርም። የት ታገኘዋለህ? ተመልሰህ አኼራ ላይ ታገኘዋለህ። በሰገድከው ሶላት ደስተኛ ስትሆን፣ በሰጠኸው ሶደቃ ምነው ጨምሬበት ቢሆን ስትል more ሲያስደስት ታገኘዋለህ። እና የኢስላም ጸጋ ይህን ያክል ነው። በዱንያ ላይ ብቻ ዛሬም ብቻ አይደለም የምንደሰት፣ ነገንም ደስታን የሚያስጨብጠን ለነገ ደስታችንም ዘላለማዊ የሆነ በቃ የማይጠፋ የማይወገድ የሆነ ጸጋን ደስታን የምናገኝበትን አኼራን የሚያወርሰን ማን ነው ማለት ነው? ኢስላም ነው። ስለዚህ የኢስላምን ጸጋ ማስተናነስ ወይም ደግሞ ዝቅ አድርገን ማየት የለብንም። ምናልባት
By the way እህቴ ማይዳ፣ ይሄ እስልምና አላሁ ስብሓንሁ ወተዓላ ለሚወደው የሰጠው ነው። አላሁ ተዓላ ኢማንን የሚሰጠው ለሚወደው ነው።
በጣም።
ኢማንን ለሚወደው እንጂ ለማንም አይሰጥም።
አይሰጥም። አይዋ።
አላሁ ተዓላ ስለመረጠን ነው እስልምናን የወፈቀን።
አይዋ።
አላሁ ተዓላ ስለወደደን ነው እስልምናን የሰጠን።
አይዋ።
እስልምናን የሚሰጠው ለሚወደው ነው። አማ ለማይወደው እስልምናን ከልክሎታል። ዱንያን ግን ለሚወደውም ለማይወደውም ይሰጠዋል አላሁ ተዓላ። ኢማንን ግን ለሚወደው እንጂ ለሌላ አይሰጥም።
አይደል ያሉት ነብያችንስ?
هكذا إن الله يعطي الدنيا لمن يحب ولمن لا يحب ولا يعطي الإيمان إلا لمن يحب ነው። ኢማንን ግን ለሚወደው እንጂ ለማንም አይሰጥም ብለውናል ሰይዲና ዓለይሂ ሰላቱ ወሰላም። ለዛ ኢማን አላሁ ተዓላ ስለሚወደን ነው እስልምናን የለገሰን።
አይዋ።
ይሄን እስልምናችንን ደግሞ ያኔ የተሰጠንን ጸጋ ልንጠቀምበት ልንኮራበት ይገባል።
እውነት ነው።
መኩራት ሲባል የተሰጠን ጸጋ ትልቅ ነገር መሆኑን አውቀን ልንሰራበት ይገባናል ማለት ነው።
አይዋ እውነት ነው። እንግዲህ ስለ ኢስላም ካወራን በጣም ብዙ ነገራቶችን ማውሳት እንችላለን ወደፊት ማለት ነው። ይህንን ጸጋችን እንዴት እንጠቀምበታለን? በዚህ ጸጋችንስ ምን አይነት ነገሮች ከኛ ይጠበቁብናል? ትልቁን ጸጋ አላህ ሰጥቶን እኛ ስለ አላህ ምን ይጠበቅብናል የሚሉትም ሀሳቦች ይወሳሉ። ወደፊት የምናወሳቸው ነው የሚሆነው። ውድ አድማጮቻችን አብራችሁን ቆዩ። የመውላና ዶክተር ሼክ አቡበከርን ደርስ ተከታትለን እንመለስ።
ከእውቀት ማህደር በዚህ መሰናዷችን ከብቁና ታማኝ ዑለሞቻችን አስተምሮ የተወሰዱ የተለያዩ አንገብጋቢና ጠቃሚ ነጥቦችን ወደ አድማጮች የምናቀርብበት ልዩ የዕልም ማዕድ ነው። ከእውቀት ማህደር።
الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. يقول النبي صلى الله عليه وسلم: لا يؤمن أحدكم حتى يحب لأخيه ما يحب لنفسه من الخير. ውድና የተከበራችሁ ወንድሞቼና እህቶቼ፣ ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ? ከእናንተ አንዳችሁ እኮ ኢማኑ ሙሉ አይሆንም፣ የተሟላ የሆነ ኢማን አይኖረውም፣ ለራሱ የሚወደውን መልካም ነገር ለወንድሙ እስካልወደደ ድረስ። ኢማኑ የተሟላም የሆነው ለራሱ የሚወደውን ኸይር ለወንድሙም ሲወድ ነው ይላሉ የኛ ነቢይ ዓለይሂ ሰላቱ ወሰላም። ይህንን ነገር እስካወቅን ድረስ እርስ በርሳችን ነሲሐ መደራረግ፣ ምክር መለዋወጥና ለራሳችን የምንፈልገውን ኸይር ለወንድሞቻችንን መፈለግ ተገቢና ኢማንን የሚያሟላ ትልቅ ተግባር እንደሆነ እንረዳለን። ዛሬ ነሲሐ ያነሰበትና ጊባ ሐሜት የበዛበት ጊዜ ነው። ሰዎች ለራሳቸው የሚወዱትን ነገር ለወንድሞቻቸው ለእህቶቻቸው ወደው ያንን ነገር እንደማካፈል ወንድማቸው ላይ የሚያዩትን አይብ ወይም ደግሞ ነውር መክረው ነሲሐ ሰጥተው እንዲወገድለት ከዚያ አይብ እንዲላቀቅ ከማድረግ ይልቅ የዚያን ሰው ስጋ መብላት፣ ያ ሰው በሌለበት እሱን መተቸትና ማማት፣ ስለሱ ቀን ሌሊት ማውራት ስራዬ ብለው የተያያዙበት ዘመን ነው። ነቢያችን ግን ዓለይሂ ሰላቱ ወሰላም ያስተማሩን ይህንን አይደለም። ማንኛውም ለኛ የምንመኘውና ለኛ የምንወደውን ኸይር ነገር ለሌሎችም ወንድምና እህቶቻችን መመኘት ይጠበቅብናል። ዛሬ ሁላችንም የሆነ ጥፋት ብናጠፋና ስህተት ቢኖርብን ሰዎች ስለኛ በአደባባይ ከሚያወሩ መጥተው በግል ቢመክሩንና እንዲህ አይነት እኮ አይብ አለብህ አስተካክል ብለውን በውስጥ በእኛ በኩል ለራሳችን በግላችን ቢነግሩን ደስ ይለናል። እንዲያጋልጡንና ሰው ፊት እንዲያዋርዱን አንፈልግም። ልክ ይህንን ማንፈልገውን ነገር እኛም ለሰው መፈለግ የለብንም። ኢነማ ሰዎች ላይ አይብን፣ ነውርን፣ ስህተትን ካየን በአደባባይ ማጋለጥና ማዋረድ ሳይሆን ነሲሐ የተባለውን መንገድ መያዝና መምረጥ ተገቢ ነው። ረሱሉላህ ሰለላሁ ዐለይሂ ወሰለም አዲኑ ነሲሐ በማለት እጅግ በጣም ጠቅላይ የሆነን ሸርሕ ብናረገው፣ ብንተነትነው፣ ብንዘረዝረው ረጅም ጊዜና ሰዓታትን ኪታቦች ራሱ ሙጀለዶችን ማሳተም የሚቻልበት ንግግርን በአጭር ቃል አዲኑ ነሲሐ ብለው ገልጸዋል። ይህንን ሲናገሩ ሰሐባዎች ምን አሏቸው? ሊመን ያ ረሱላላህ አሏቸው። ነሲሐ ለማን ነው ብለው የጠየቋቸው ጊዜ ሊላህ ወሊኪታቢሂ ወሊረሱሊሂ ወሊአኢመቲል ሙስሊሚን ወዓመቲሂም ብለው መለሱ። ነሲሐ የሚባለው እጅግ ጠቅላይ የሆነ ቃል ነው። እንደ ማዕና ዘርዘር አድርገን ስንመለከተው ታማኝነት፣ እውነተኝነት፣ ሙሉ ለሙሉ ውስጥን ሰጥቶ ለዚያ ነገር ታማኝ ሆኖ መገኘት። ሊላህ ሲባል ለአላሁ ተዓላ ነሲሐ ሲባል ምን ማለት ነው? ሰውየው ሙሉ ለሙሉ ራሱን ለአላህ ስብሓነሁ ወተዓላ ትእዛዝ ማዘጋጀት፣ ዛሂሩን ብቻ ሳይሆን ባጢኑንም ጭምር የአላህን ትእዛዝ ሲፈጽም በኢኽላስ እንዲሁም ደግሞ ሙሉ ለሙሉ ልቡን ወደዚያ ነገር ተወጁህ አድርጎ ልቡን ወደዚያ ነገር አዙሮ ለአላህ ስብሓነሁ ወተዓላ ታማኝ ሆኖ ያኒ ሳዲቀን መዓ አላህ ከአላህ ጋር ስብሓነሁ ወተዓላ ሳዲቅ ሆኖ አላህ ያውቅበታልና የሚሰወርበት ነገር የለምና ትእዛዙንም ሲፈጽም ክልክሉንም ሲከለከል ላይ ላዩን ሳይሆን ከውስጡም ጭምር በታማኝነት መገኘቱ ነሲሐ ሊላህ ይባላል። ለአላህ ምክር መስጠት ሳይሆን የተፈለገበት እዚህ ቦታ ላይ ምንድነው ሲባል ሙሉ ለሙሉ ራስን ለአላህ ስብሓነሁ ወተዓላ ተገዢ አድርጎ ማስገኘት ዛሂርንም ባጢንንም ውጩንም ውስጡንም ለአላህ ሳዲቅ ሆኖ የተዓመል መዓ አላህ ቢስድቅ ከአላህ ስብሓነሁ ወተዓላ ጋር የሚኖረው ሙዓመላ በሲድቅ ነው የሚሆነው ማለት ነው። ወሊኪታቢሂ ሲባል የአላሁ ተዓላን ኪታብ መጠበቅ፣ መውደድ፣ ማክበር፣ ማላቅ ለአላህ ኪታብ ሙሉ ለሙሉ ራሳችንን ለትእዛዙ ውስጡ ያለው የአላህ ትእዛዞችና ነዋሂዎች የከለከላቸው ነገሮች አሉና ትእዛዞቹን ይዞ ክልክል ነገሮችን ርቆ እዚያ ላይ ደግሞ በተጻፈው አኽላቅና ስነ ምግባር ታንጾ መገኘት ነሲሐ ለኪታቢላህ ይባላል። ሶስተኛው ደግሞ ወሊረሱሊሂ ሲባል ነቢያችን ዓለይሂ ሰላቱ ወሰላም ታማኝ ሆኖ ናሲሕ ሆኖ መገኘት ሲባል ምን ማለት ነው? ነቢዩን ዓለይሂ ሰላቱ ወሰላም የሚገባቸውን ያክል እልቅናን ማላቅና ማክበር ታላቅ ደረጃን አላህ ሰጥቷቸዋልና መውደድ፣ እንዲሁም ደግሞ ቤተሰቦቻቸውንም መውደድ ከነብዩ መውደድ ጋር አብሮ የሚጨመር ነው። የነብዩ ዓለይሂ ሰላቱ ወሰላም ባልደረቦችን መውደድ እሳቸውን ከመውደድ ጋር የሚጨመር ነው። ከዚያ በኋላ አዋሚሮቻቸውን ትእዛዞቻቸው መተግበር፣ የከለከሉትን ነገር ሁሉ መከልከልና መራቅ፣ እንዲሁም ደግሞ ለነቢያችን ዓለይሂ ሰላቱ ወሰላም ታማኝ ሆኖ መገኘት፣ ይሄ ነሲሐ ሊረሱሊሂ ይባላል። ከዚያ በኋላ ደግሞ ቀጥሎ ያለው ደግሞ ወሊአይመቲል ሙስሊሚን ለሙስሊም መሪዎችም እንደዚሁ ታማኝና ናሲሕ ሆኖ መገኘት። ያኒ ከነዚህ ከሙስሊም መሪዎች ጋር የሚያደርገው ሙዓመላ ላይ ላዩን ብቻ ለማስመሰል ሳይሆን እነሱን እያታለለ በውስጥ እየወጋቸው ሳይሆን ካለሁላችሁ ከእናንተ ጋር ነኝ እያለ በጀርባ በኩል ግን እያቆሰላቸው እየወጋቸው ሳይሆን ኢነማ ሙሉ ለሙሉ ታማኝ ሆኖ መገኘት፣ ኸይር ነገር ሲሰሩ መደገፍና ማበረታታት ማገዝ፣ ስህተት ላይ ሊወድቁ ይችላሉና ማዕሱሞች አይደሉምና መምከርና ያንን ነገር እንዲያስተካክሉ በግል ማገዝ፣ የሚችለውን አስተዋጽኦ ለዚያ ነገር ማበርከት፣ ወደ ኋላ አለማለት። ለምንድነው? የዲኑ ሹማምንቶች የዲኑ መሪዎች ናቸውና ወደዚያ መንገድ የመጡበት ትልቅ ኺድማ አለና ይሄንን ኺድማ እንዲቆሙ ለዚህ ኺድማ ወሳኝ ሰው ሆነው እንዲገኙ ያሉባቸውን ጉድለቶች እያረሙና እያስተካከሉ እንዲሄዱ እነሱን በአደባባይ ላይ እያሙና እየሰደቡ እየተቹ ሳይሆን ኢነማ መምከር እስከተቻለ ድረስ መቅረብ እስከተቻለ ድረስ ጥሯቸውን እየደገፍንላቸው ሞራል እየሰጠናቸው እያበረታታናቸው ያለባቸውን ስህተትና እንከን ደግሞ በግላችን እየነገርናቸው እየመከርናቸው አስተካክሉ እያልናቸው መጓዙ ይሄ ነው ነሲሐ ሊአኢመቲል ሙስሊሚን፣ ለሙስሊም መሪዎችና አይማዎች ነሲሐ መስጠት ይሄ ነው ይላሉ። የነቢያችን ዓለይሂ ሰላቱ ወሰላም ንግግር ያጠቃለለው ነው ይህ ሁላ። ከዚያ በኋላ ደግሞ ወዓመቲሂም የሚል ሐዲስ ንግግር አለ መጨረሻ ላይ። ዓመቲሂም ማለት ዓመቱል ሙስሊሚን ማለት ነው። የሙስሊሞች ያኒ ህዝበ ሙስሊሙ በጠቅላላ ከመሪዎቹ ሌላ ያለው ህዝበ ሙስሊም ለነሱም እንደዚሁ ናሲህ ሆኖ ታማኝ ሆኖ መገኘት፣ ያዕኒ እነዚህን ሙስሊሞች ወደ ኸይር ነገር መገፋፋት፣ ከሸር ነገር መከልከል፣ ጥሩ ነገር ሲሰሩ ማበረታታትና ማገዝ፣ ሙአይድ ሆኖ መገኘት፣ ማሳነፍ ሳይሆን አንዳንድ ሰው ጥሩ ሲሰራ ሲያይ የሚያሳንፍ አለ። ወልዒያዙ ቢላህ በሽታ ይኖርበታል፣ የልብ በሽታ፣ ምቀኝነት፣ ሐሰድ የሚባል ነገር። ያንን ሲያይ እኔ ነበርኩ መስራት የነበረብኝ፣ እንዴት ሌላ ሰው ቀድሞ ይሰራ ታዋቂ ሊሆን ነው እያለ ወልዒያዙ ቢላህ እዚያ ላይ ምቀኛ የሚሆን ሰው አለ። ማበረታታት ሲገባ፣ አይዞህ ማለት ሲገባ፣ ይሄ ሰውዬ እኮ የዲን ስራ ነው የሚጠቅመውን ኸይር ነገር ነው እየሰራ ያለውና አይዞህ እለዋለሁ በረታ እለዋለሁ ማለት ሲገባ ገልብጦ እሱም በጀርባ በኩል ወልዒያዙ ቢላህ ያ ነገር እንዲተውና እንዲርቅ ከዚያ በኋላ ያ ሰውዬ ደግሞ በዚያ ቦታ ተተክቶ ሹህራና ክብር ለማግኘት የሚጥር ሰውም አለ። ወልዒያዙ ቢላህ ዲን ኺድማ ላይ ያሉ ሰዎችንም ዓመቱ ናስንም ጭምር ለዚህ ጉዳይ ማበረታታትና ወደ ጥሩ ነገር መገፋፋት። እንከኖች ሊታዩባቸው ይችላሉ። እነዚህን እንከኖችን ደግሞ ሄዶ ቀስ ብሎ መክሮ ዘክሮ ማስተካከል። አንዲት አይብ ስናገኛችን አይብ ተከትለን እያሰፋንና በጣም በው እላይዋ ላይ ተስሊጥ አድርገን ብርሃን ወይም ደግሞ ፓውዛ አብርተንባት ያቺ ትንሽ ኸጣ ያቺ ትንሽ ስህተት ላይ ፓውዛ አብርተንባት ሰዎች ሁሉ እንዲያዩዋትና ለሰዎች ግልጽ ሆና እንድትታይ በማድረግ ሳይሆን ኢነማ የዚያን ሰውዬ አይብና ነውር እያስተካከልን እየመከርነው እንዲያስተካክል እያገዝነው መሄድ ለሙስሊሞች ታማኝነትና ናሲህ ሆኖ መገኘት ይሄ ነው። ዛሬ ብዙ ሰዎች ወልዒያዙ ቢላህ የተጠናወታቸው በሽታ አለ። ምንድነው ይሄ በሽታ? ኸይር ነገር ሲያዩ ሐሰድ ይይዛቸዋል፣ ምቀኝነት ይይዛቸዋል። ያን ሰው አይዞህ ማለት እንኳን የሚከብዳቸው ሰዎች አሉ። ወልዒያዙ ቢላህ በርታ ማለት እንኳን የሚከብዳቸው ሰዎች አሉ። ሁሉም ሰው እንደዛ ነው አይደለም። አልሐምዱሊላህ ብዙ ሰው እንደዛ አይደለም። ነገር ግን እንዲህ አይነት በሽታ የተጠናወታቸው ሰዎች አሉ። ምን የሚያስቡ የዚያን ቦታ እኔ ይዤው እኔ በታወቅኩበት የሚል አለ። ሐዲስ ላይ እኮ የመጣው እኮ ይሄ አይደለም። ነቢያችን ዓለይሂ ሰላቱ ወሰላም ሁለት ነገሮች ላይ እንጂ ጊብጣ አይፈቀድም ሲሉ ጊብጣ ማለት ላ ሐሰደ ኢላ ፊ ኢስነተይን ሲሉ ሐሰድ ብሎ ማለት እዚህ ቦታ ላይ የተፈለገበት ምቀኝነት ሳይሆን የሱን አጥፋበትና ውሰድበት ሳይሆን ኢነማ እሱ እንደሰራው እኔም ልስራ ብሎ የሱን ደረጃ መመኘት ነው። አንደኛው ጊብጣ ወይም ደግሞ መመኘት የሚፈቀድበት ቦታ አንደኛ አላሁ ተዓላ አንድን ሰው ዒልም ሰጥቶት በዚያ ዒልሙ የሚሰራበት ከሆነ ሰውን የሚያስተምርበት ከሆነ እኔንም አላህ ዒልም ሰጥቶኝ እንደሱ በሰራሁና ባስተማርኩኝ አጅር ባገኘሁኝ ብሎ መመኘት ይችላል አሉ ነቢያችን ዓለይሂ ሰላቱ ወሰላም። ይሄንን ነው እንጂ ያሉን አይ በሱ ቦታ እኔ በሆንኩኝና እሱ ባልታወቀ እኔ በታወቅኩኝ ከሆነ ወልዒያዙ ቢላህ ይሄ የልብ በሽታ መረድ ነው የሚሆነው፣ ሐሰድ የሚባል በሽታ አለበት ማለት ነው። ሁለተኛው ደግሞ ነቢያችን ዓለይሂ ሰላቱ ወሰላም የጠቀሱት ረጁሉን አዕጣሁ አላሁ ተዓላ ማለን ፈሰለጠሁ ዐላ ሀለከቲሂ ፊል ሐቅ፣ አላህ ገንዘብ የሰጠው ሰው ነው። ያንን ገንዘብ ደግሞ ኸይር ነገር ላይ እንዲያውለው አላህ ሾሞታል አሉ። ሱብሃንአላህ ገንዘቡን ኸይር ነገር ላይ ነው የሚያወጣው። እንዲህ አይነት ሰውን አይቶ እኔንም አላህ ገንዘብ በሰጠኝና እንደሱ በሰራሁ ብሎ መመኘት ይቻላል ብለዋል። ከዚያ ውጪ ግን በዱንያ ጉዳይ ላይ አትመኙ ማለታቸው ነው። እኔም ገንዘብ አግኝቼ እንደዚህ በበላሁ፣ እንደዚህ በለበስኩ፣ እንደዚህ መኪና በያዝኩኝ ብሎ የዱንያ ምኞትን አታስፉ ብለዋል። ነገር ግን እንዲህ አይነትን ኸይር ካያችሁ ግን እኔም ገንዘብ አግኝቼ እሱ እንደሚሰራው ኸይር በሰራሁበት ተብሎ መመኘት ተመኙ ብለው ነቢያችን ዓለይሂ ሰላቱ ወሰላም ፈቅደውልናል። ይህንን አሉ እንጂ ያ ሰውዬ ገንዘብ ሲያይ ጥሩ ሰው ማለትም አላህ የሚፈራ ሰው ሆኖ ገንዘብ ኖሮት ኸይር ነገር ላይ ሲያውለው ሲያይ የሱን በወሰደበትና ለኔ በሰጠኝ ብሎ አይደለም። ይሄ ሐሰድ ነው፣ በሽታ ነው፣ መረድ ነው፣ የልብ ህመም ነው። ወልዒያዙ ቢላህ ሚን አምራድ አልቁሉብ ከልብ በሽታዎች መካከል ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም የመከሩን ወደዚህ አቅጣጫ እንዞር ያዞሩን ወደየትኛው አቅጣጫ ነው? ኸይር ነገር ላይ እንድንበራታ፣ ሰውንም እንድናበራታ፣ እንድንመክር፣ ጥሩ የሚሰራ ሰው ካየን እንድናግዘው፣ ነሲሐ እንድንሰጠው፣ አይዞህ ልንለው፣ ስህተት ካየንበት ደግሞ ያንን ስህተቱን እንዲያርምና እንዲያስተካክል በመምከር ነው። ነቢዩ ዓለይሂ ሰላቱ ወሰላም ካነ ናሲሐን ነሲሐ የሚጠይቃቸውን ሰው እጅግ በግልጽ መልኩ ነሲሐ ይሰጡት ነበር። ለዚያ ነው አንዲት ሴት ነቢዩ ጋር ዓለይሂ ሰላቱ ወሰላም መጣ አናገረቻቸው። ያ ረሱላላህ ሁለት ሰዎች ለትዳር ጠይቀውኛል። አንደኛው ማነው? አቡ ጀህም ይባላል። ሁለተኛው ደግሞ ሙዓዊያ ይባላል። ስለዚህ ማንን ላግባ ብላ ስጠይቃቸው ነቢያችን ሰለላሁ ዐለይሂ ወሰለም ምን አሏት? አማ አቡ ጀህምን ፈላ የضዑ ልዓሳ ዐን ዓቲቂሂ አሉ። አቡ ጀህም ያውቀዋለሁ አሉ። እንግዲህ ያለውን አሕዋል እየነገሯት ነው። ለምን ምክር ጠይቃ ነውና የመጣችው። ዱላው ከጀርባው ላይ አይወርድም አሏት። ምን ማለት ነው? ضራቡ ሊኒሳ ማለት ነው። ሴቶችን በጣም ይማታል፣ ደብዳቢ ነው፣ ተማች ነው። ስለዚህ ይህንን አይቡን እወቂ አይሆንሽም አሏት። እንዲሁም ደግሞ ሁለተኛው አማ ሙዓዊያ ፈሱዕሉኩ ላ ማለ ለሁ፣ ሙዓዊያ ደግሞ ምንም ገንዘብ የለውም፣ ደሃ ነው፣ ሙልጭ ያለ ምንም ገንዘብ የሌለው ሰው ነው፣ ደሃ ነው አሏት። ድህነት እንደ አይብ ተቆጥሮ ሳይሆን ኢነማ ይህ ነገር መታወቅ ስላለበት ነው። ሰውየው ምንም ነገር ከሌለው ባለቤቱን ሊያበላትና ሊያጠጣት ሊያሳድራት ሊያለብሳት አይችልምና እንከን ይሆንበታል፣ ወደ ኋላ የሚያስቀረው። ስለዚህ ሓሉ እንደዛ ነው ብለው ነገሯት። ከዚያ በኋላ የእሳቸው ምክር ደግሞ ሰጧት። ምን አሏት? انكحي ኡሳማ፣ ኡሳማን አግቢ እሱ ይሻላል አሉና ነቢያችን عليه الصلاة والسلام ምክርን ሰጧት። ማናችንም ምክር ስንጠየቅ ነሲሐ ስንጠየቅ ታማኝ ሆነን ለዚያ ሰው እኔ ለራሴ ምን አይነት ኸይር ነው የምፈልገው የሚለውን ለዚያም ሰው ኸይር ፈልገንለት መምከር ነው እንጂ ነገሮችን አድበስብሰን ግድ የለም ግባበት ይሁን አይ ምንም አይሆንም ብለን እኛ ብቻ ለመገላገልና ጠይቆኛልና በቃ ያልኩትን ብዬ ልገላገል ሳይሆን ኸይር አሳቢዎች ሆነን መገኘት አለብን። ለዚያ ነው ነቢያችን ሰለላሁ ዐለይሂ ወሰለም ላ ዩእሚኑ አሐዱኩም ሐታ ዩሒበ ሊአኺሂ ማ ዩሒቡ ሊነፍሲሂ ሚነል ኸይር፣ ማናችሁም ኢማናችሁ የተሟላ አይሆንም ለራሱ የሚወደውን መልካም ነገር ለራሱ የሚወደውን መልካም ስራ ለወንድሙም እስካልወደደ ድረስ ብለዋልና ለራሳችን የምንወደውን ኸይር ለሰዎችም እንውደድ። ይሄ በጣም ናዲር የሆነ በጣም ጥቂት ሰዎች ላይ የሚገኝ ባህሪ ነው። ነገር ግን ወማ ዛሊከ ቢዐዚዝን ዐለላህ፣ እኛንም ሊሰጠን አላሁ ተዓላ ምንም አያቅተውምና ዱዓ እያረግን ይህንን ባህሪ ለመጎናጸፍ እንጣር፣ እንስራ። አላሁ ተዓላ በሰማነው የምንጠቀም ያድርገን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
يستأنسون بهم والصلاة ويصلون عليهم، والصلاة من الله رحمة ومن الملائكة استغفار على الدوام. ثم يرتفعون وهم يذكرونهم بأحسن مقال، ثم يرتفعون ويؤمنون على دعواتهم ويشهدون لهم عند الله بسعادة الأبدية. ثم يرتفعون وهم يذكرونهم بأحسن مقال وأعجب مقال. فيكتب الله كتابهم في العلم، فيكتب الله كتابهم في عليين في دار الجنانية، ويمنحهم قربه ورضواه ويمتعهم فيها بالحور العين الحسان ونعم ذلك. فزينوا مجالسنا بالصلاة عليه وتسليمات الزكية، فإنه صلى الله عليه وسلم يحضر في كل مجلس يصلى عليه فيه، فأكثروا من الصلاة عليه والسلام. وقد فرض الله سبحانه وتعالى الصلاة عليه والسلام في الآيات القرآنية، حيث قال وهو أصدق القائلين في محكم الكتاب في محكم كتابه المفضل على سائر الكلام.
ክቡራንና ክቡራት አድማጮቻችን የመውላና ዶክተር ሼክ አቡበከር ሱሌማንን ደርስ አድምጠን እንደዚሁም ደግሞ ጥዑም መንዙማ ተከታትለን ዳግም ተመልሰን ተገናኝተናል። አላህ ስለሰጠን ጸጋ ከእናንተ ከውድ አድማጮቻችን የመጣልን ርዕስ የኢስላምን ጸጋ እያወሳን የምንገኘው። እንግዲህ መሐመዱ ቀደም ብለን እንደጠቀስነው ኢስላም ለኛ አላህ ከሰጠን ጸጋዎች ሁሉ ተመን የሌለው ሚዛን የሌለው እጅግ ትልቁና ከባዱ ስጦታ ነው፣ ጸጋ ነው ብለናል፣ ኒዕማ ነው ብለናል። እና ይህንን ጸጋችንን ደግሞ አንድ ሰው እኮ ቆንጆዬ መኪና ቢገዛ ሀብታም ሆኖ መኪናውን የማያደርግላት እንክብካቤ የለም አይደለ? እንዳትቆሽሽ፣ የሆነ ነገሯ እንዳይበላሽ በጣም ብዙ ጥበቃ ያደርግላታል። እቃም እንደዛው ማንኛውም አይነት የዱንያ ጉዳይ ሲኖረው እሱ በእጁ ሰርቶ፣ ያ እኮ ሰው የሚሰራው እኮ ነው አይደለ? ሰው ለሚሰራው ለሚተካው ወይም ደግሞ ለሚጠገነው ነገር ብዙ ጥንቃቄ እናደርጋለን፣ ብዙ እንክብካቤ እናደርጋለን። ታዲያ ትልቁን ጸጋ አላህ የሰጠን እኛ ራሳችን ፈልገን መርጠን ሳይሆን አላህ እኛን ለኢስላም መርጦን ሙስሊም ካደረገን ይህንን ትልቅ ጸጋችንን የመጠበቅ ግዴታ ይኖርብናል አይደለ?
አኪድ።
አይናችንን መቼም አንድ ሰው አይንህን በሆነ ነገር ልውጋህ ቢለው አንድ ሰው መወጋት አይፈልግም አይደል? ይሞታል እንጂ። ራሳችንም ደግሞ አይናችንን እናውጣ ብንል አይናችንን ጥርሳችንን ማለት የሆነ ጉዳት ማድረስ አንችልም። ከዛም ከአይናችን ከጥርሳችን ከማንነታችን ከሩሓችን በላይ የሆነው ኢስላም ደግሞ እንክብካቤ ያስፈልገዋልና እንዴት እንጠብቀው የሚለውን ደግሞ ማውሳት ግድ ይሆንብናል።
አላሁ ተዓላ እስልምና ወፍቆናል፣ ስለሚወደን እስልምናን ሰጠን። እኛ ደግሞ እስልምናን የመጠበቅ ግዴታ አለብን። እስልምናን የምንጠብቀው እስልምናን ከሚያበላሹ ነገራቶች ሪዳን ይመስል ነው። ሪዳ እንግዲህ እስልምናን ከሚያበላሹ አስጸያፊ የሆኑ ነገራቶች በጣም የሆነ ማለትም እስልምናን የሚያበላሽ ከባድ የሆነ ነገር ነው። ይሄ ሪዳ እስልምናን የሚቆርጥ ከእስልምና የሚያስወጣ ነገር፣ ሰውየው በእምነቱ ሊሆን ይችላል፣ ከእስልምና ውጭ የሆነን እምነት በማመኑ ከእስልምና ያስወጣዋል። ወይም በንግግር ሊሆን ይችላል። ንግግራዊ ኩፍሮች አሉ፣ በድርጊት የሚከሰቱ አሉ፣ በንግግር የሚከሰቱ አሉ። እነዚህ የኩፍራዊ አይነቶች እስልምናችንን የሚያበላሹ ናቸው። እስልምናችንን የሚቆርጡ ናቸው። ኩፍር ላይ የሚጥሉ ማለት ነው። እነዚህን እንዴት እንጠነቀቃቸው ከተባለ መጀመሪያ ስለነዛ ነገር ማወቅ ይጠበቅብናል። እስልምናችንን የሚያበላሹ ነገራቶችን ለይተን ማወቅ አለብን። ሰውየው ላኢላሃ ኢለላህ ሙሐመዱን ረሱሉላህ እያለ ከእስልምና ውጭ የሆነን እምነት የሚያመልክ ከሆነ፣ ያኔ እስልምናን የሚጻረር ከሆነ ሙስሊም ሊሆን አይችልም። ሸሪዓ ያስቀመጣቸው አሉ። እነሱን ማወቅ ይጠበቅብናል። ምንድን ጉዳይ ነው ከእስልምና የሚያስወጣኝ? ሐታ ለመጠንቀቅ እኮ ማወቅ ይጠበቅበታል። ሰውየው ካላወቀ ምንም ቢሆን ወንጀል ላይ መውደቁ አይቀርም። ካልተማረ መውደቁ አይቀርም። ምክንያቱም በራእይ አይደለም የሚሄደው እስልምና። እስልምና በራእይ አይሄድም፣ በሀሳብ በወህም የሚሄድ አይደለምና ለዛ እስልምናችንን ከሪዳ ልንጠብቀው ይገባል። በዛ ላይ አሁን ላይ ፈሳድ በበዛበት ሰዓት ማለት ነው። ስለዚህ እስልምናችንን ልንጠብቀው ይገባል፣ እስልምናን ከሚያበላሹ ነገራቶች ማለት ነው።
አይዋ እንዳልከው እንደጠቀስከው ዋናው ነገር እስልምና መጠበቂያ እንዴት እንጠብቀው ከተባለ እስልምናችንን ሊያሳጣን ከሚችሉ ነገር መጠበቅ ነው። አንድ ሰው ዑለሞች እንደጠቀሱት ነቢያችን ዓለይሂ ሰላቱ ወሰላም እኮ በሐዲሳቸው ተናግረዋል አይደለም? አንድ ሰው ሐታ በምላሱ ራሱ ምን ውስጥ እንደሚገባ ጀሀነም ውስጥ ያኒ በጣም ሩቅ የሆነችው ጀሀነም ውስጥ እንደሚገባ ኢነል ዐብደ ለየተከለሙ ቢልከሊመቲ ብለዋል። አንድ ባሪያ አንዲትን ነገር ይናገራታል፣ ላ የራ ቢሃ በእሰን፣ ያቺ ደግሞ ችግር የምታመጣበት ሆና መስላ ትታየውም የሚናገራት ግን ያህዊ ቢሃ ፊ ናሪ 70 ኸሪፍ አይደለም፣ 70 ዓመት ያክል የሚያስኬደውን የጀሃነም እሳት በዛች ንግግሩ ምክንያት ምን ይሆናል ይገባል አሉ። ያ ማለት ሙስሊም ነበረ። ከዛ በኋላ ያችን ሳያውቅ ሊሆን ይችላል የሚናገረው፣ ተናዶ ሊሆን ይችላል፣ እየቀለደ ሊሆን ይችላል። አሁን በተለይ ባለንበት ዘመን ቀላጆች በዝተዋል። ያኔ እንደ ቀልድ እኛም አብረን ከእነሱ ጋር የምንሄድ ከሆነ አብረን ምን እንሆናለን ማለት ነው፣ ወደ ጀሃነም እንጓዛለን። ስለዚህ እስልምናችንን በተለይ ይሄ ሪዳ በጣም አስከፊ የሆነ የኩፍር አይነት ከሆነው መጠበቅ አለብን። ዑለማዎች እንዳሉት ሪዳ ጨለማ ነው ይላሉ። አስከፊ ነው። አስከፊ ያደረገው መጀመሪያ ኢማን ላይ ነበርክ፣ ወደ ኩፍር ስትሄድ ሙሉ ስራዎች ይታበስብሃል። መልካም ስራዎች ወደ ኢስላም ከተመለስክ በኋላ እንኳን ያንን ማጣት ደግሞ እድሜ ልክ የሰራኸውን ነገር ማጣት ደግሞ ሱብሃንአላህ ምን ያክል ኪሳራ እንደሆነ ማሰብ ራሱ
የሆነ ንብረት አፍርቶ የሆነ ድንገታዊ አደጋ ተከስቶ ያ ንብረቱ ሲወድም ዱንያዊ እንኳ በሆነ ጉዳይ ምንድን ነው የሚሰማው?
ሲደርስበት ሱብሓነላህ ባዶ ሱብሓነላህ
ባዶነት ነው የሚሰማው አይደል እንዴ? እንኳን አኼራዊ ጉዳይ እንኳን አኼራዊ ጉዳይ ይሄ ዱንያዊ ጉዳይ ጓደኛ ማግዙት እርዳታ ምናምን ተብሎ ያ ነገር ሊመለስ ይችላል።
ራስን እስከ ማጥፋት የሚደርስ ሰው አለ። አይዋ አይዋ
አማ የአኼራ ጉዳዩ ይሄ መልካም ስራው እንዴት ብሎ ነው የሚመለሰው? በጭራሽ። ይሄ ከመሆኑ በፊት ራሳችንን አስቀድመን መጠበቅ አለብን። እንዴት ነው የምንጠብቀው ከተባለ በደንብ በመማር ነው። ካልተማርን ራሳችንን ልንጠብቅ አንችልም። ስለዚህ ሁላችንም ቢሆን እስልምናችንን ከሚቆርጡ ነገራቶች ለመጠበቅ ዒልምን እንቅሰም እንላለን።
አይዋ ስለዚህ ዒልም ያለው ሰው ደግሞ ምንም ቢሆን መጥፎ ነገር ላይ አይወድቅም። ዒልሙ ራሱ ይጠብቀዋል አይደለ? ገንዘብ ሲኖርህ አሁን አንተ ዱንያ ሲኖርህ ገንዘብህን ከሌባ ፈርተህ ትጠብቃለህ። ዒልሙ ግን አንተን ሐራም ላይ እንዳትወድቅ፣ ኩፍር ላይ እንዳትወድቅ፣ አደጋ ላይ እንዳትሄድ፣ ኢስላምህ እንዳይበላሽ ይጠብቅሃልና ይህንን እውቀትም ሳንሰለች እንማር እንቅራ እያልን ወደ ተከታዩ መሰናዷችን እንሸጋገር።
አዲስ ጣዕም ፕሮግራማችን ይቀጥላል። ወደዛው እንለፍ።
አዲስ ጣዕም። በዚህ ፕሮግራም ከሀበሻ ራዲዮ አድማጮችና ተከታታዮች ለሌሎች አርአያ የሚሆኑ እህት ወንድሞችን እንዲሁም የተለያዩ ኡስታዞችን እየጋበዝን የህይወት ተሞክሯቸውን የሚያጋሩበት፣ በተጨማሪም የተመረጡ ኢስላማዊ ዜናዎች የሚጠናቀሩበትና የአድማጮች የመንዙማ ግብዣ የሚስተናግድበት ልዩ መሰናዶ ነው። አዲስ ጣዕም።
ክቡራትና ክቡራን አድማጮቻችን እያደመጣችሁ ያላችሁት የሀበሻ እስላማዊ ሬዲዮ ምዕራፍ 2 ክፍል 12 ነው። አዲስ ጣዕም ላይ ደርሰናል። እንግዳችንም መስመር ላይ ይገኛሉ። ወደዛው እናምራ። አሰላሙ አለይኩም ወራህመቱላህ።
ወዓለይኩም ሰላም ወራህመቱላሂ ተዓላ ወበረካቱ።
መርሐበን እህታችን፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
መርሐበን እህቴ፣ ያው አሁን ያለሽበት የሀበሻ እስላማዊ ሬዲዮ ምዕራፍ 2 ክፍል 11 ላይ ነን ያለነውና በመስመራችን ተገኝተሽ አብረሽን ቆይታ ለማድረግ ስለመጣሽ መስመራችን ላይ ስለተገኘሽ ባረከላሁ ቢኪ።
መርሐባ ወሰከነላሁ ኢለይኩም። እኔም ደስ ብሎኛል ሐቂቀተን ለዚህ መድረክ ስለጋበዛችሁኝ።
እንደው ራስሽን አስተዋውቂልንና ለአድማጮቻችን እንቀጥላለን።
መርሐባ፣ ስሜ መዲና አህመድ ይባላል። አሁን የምኖረው ሳውዲ አረቢያ ነው።
መዲና አሕመድ ከሳዑዲ ማለት ነው።
አይ።
ለበይክ እህታችን። እህቴ መዲና ምን ያክል ጊዜ ሆነሽ ውጭ ከወጣሽ?
ሱብሓነላህ፣ አንድ አመት እየተቃረበኝ ነው እንግዲህ።
ገና fresh ነሽ ማለት ነው።
ገና ነኝ። አዎ።
ለመጀመሪያ ጊዜ ነው?
ለመጀመሪያ ጊዜ ነው። ወላሂ።
እንዴት ነበር ከሀገር አወጣጡ? እስኪ በትንሹ አጫውቺኝ። ከሀገር እንዴት ነበር የወጣሽው? እንዴት አይነት ስሜት ነበረው ከሀገር መውጣት?
ያው ከባድ ነው ሐቂቀተን ስሜቱ እንጃ ይህ ነው ብሎ መግለጽ አይቻልም። ከምላችሁ በላይ ከባድ ነው። ብቻ አልሐምዱሊላህ።
ያው ለስራ ነው እና ወደዛ የወጣሽው። አንዳንድ ጊዜ ለመለወጥ ሲባል የማይከፈል መስዋዕትነት የለም።
አዎ ሱብሓነላህ።
እንዴት ነው ለውጥ እየታየ ነው?
እንግዲህ ኢንሻአላህ።
ያው ሰው እኮ የሆነ ነገር ስራ ሲጀምር ወደሆነ ቦታ ሲንቀሳቀስ እቅድ ይኖረዋል አይደል? እቅድሽ እየተሳካ ነው?
አዎ በጣም አልሐምዱሊላህ እየተሳካ ነው። ኢንሻአላህ ወደፊት በአላህ እገዛ ይሳካል ኢንሻአላህ።
ኢንሻአላህ ተዓላ። ያው ልንረሳው የማይገባው ደግሞ የድን ትምህርት አለ። ሀገር ቤት ትማሪ ነበር።
በጣም
ምን ምን ተምረሻል? ቂርአት ትቀሪ ነበር ሀገር ቤት እንዳለሽ። አሁንስ እንዴት ነው?
ወላሂ ሐቂቀተን እንደውም ሀገር ቤት ነው ብዙ የቀረው ማለት ይቻላል። እዚህ ከመጣሁ ወላሂ ያን ያክል አይደለም። ያው በትርፍ ሰዓት እንደው የተወሰነ ነው እንጂ ወላሂ ለቂራአት እንኳ ጊዜ የለውም። ብቻ ከባድ ነው። ምን ብዬ መግለጽ እንደምችል እንጃ። ብቻ አልሐምዱሊላህ።
በጣም busy ያደርጓችኋል በስራ?
አዎ ማለት ያው busy ነው ማለት እኛ ደግሞ አንድ ቤት ስለሆነ ያኔ ያው busy ነው የሚያደርገው። ብቻ ግን አልሐምዱሊላህ ባለችን ጊዜም ቢሆን እንግዲህ እንጠቀመዋለን ኢንሻአላህ።
ማሻአላህ አሁን ያለነው ሀበሻ Islamic ሬዲዮ ላይ ነንና ስለ ሀበሻ Islamic ሬዲዮ ማድመጥ የጀመርሽው መች ነበር?
መርሐባ።
አጋጣሚሽንስ ታስታውሺኝ?
ወላሂ 6 ወር አካባቢ ሆነ። አጋጣሚው ደግሞ ቲክቶክ ነው ሀቂቀተን እዚህ group እንድቀላቀል ያደረገኝ እህቴ። በዚሁ አጋጣሚ ዚዙ እንድቀላቀል ስላደረገችኝ አላህ ኸይር ጀዛዋን ይክፈላት። ከአድማጮቻችን አንዷ ነች። እሷ ናት የቀላቀለችኝ።
ማለት ቲክቶክ ላይ ተከታታይ ነበረች?
አዎ ቲክቶክ ላይ እንደዚህ አዎ ማለት ፖስታለች እና ብዙ ጊዜ እባክሽ እኔ በቃ እዚህ group መግባት እፈልጋለሁ ምናምን አልኳትኝ። ሱብሃንአላህ እሷ ምንም በቃ እንትን አላለችም፣ ደስ አላት እና በውስጡ አናግረኝ ምናምን ያለችው ቀጥታ። እና still እዚህ group ለመግባት እኔ ሳዑዲ ሆኜ ዱባይ ቀጥታ ደውያለሁ ማለት ይቻላል። ወላሂ ሱብሃንአላህ በመስመር ማለት ነው። እና በቃ እዚህ group እንድትቀላቀል እፈልጋለሁ ስላት ምንም እንትን አላለችም፣ ቀጥታ ነው ያስገባችኝ። አልሐምዱሊላህ።
ማሻአላህ በድጋሚ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ማሻአላህ ደስ ይላል። እንደው ሀበሻ እስላሚክ ሬዲዮ እስከ ዛሬ ቢያንስ ተቅሪበን 6 ወር ቆይተሻልና ምን ያክል ተጠቀምሽባቸው? ምን ያገኘሽበት ነገር አለ? ምን የተማርሽበት ነገር አለ?
ወላሂ ብዙ ነገር ነው ብዬ ማለት ያው በድን እንድጠነክር ምናምን ያደርጋልና እንጃ መግለጽ ያቅታል። ሀቂቀት በዚሁ ቀጥሉበት፣ አላህ ይጠብቃችሁ ነው።
አሚን አሚን። ይሄ ቢጨመርበት ይሄ ነገር ቢስተካከልስ የምትይው የለም? እሱን ነገር
እንደምንም የለም። በዚሁ ቀጥሉበት ነው የምልህ። ሀቂቀት
ለበይክ እህቴ፣ እንደው ወደ ሌላው ልለፍና በህይወትሽ የማትረሺው አጋጣሚ ካለሽ ብታካፊ።
ያላ በህይወቴ እኔ ይሄ ነው የሚባል አጋጣሚ የለኝም። ያን ያክል እንደው ግን ከባድ ተብሎ እንኳ ቢታሰብ ወደዚህ የመጣሁበት አጋጣሚ ሱብሃንአላህ ከቤተሰብ መለየቱ ከባድ ነበረ።
ለመጀመሪያ ጊዜ ከቤተሰብ እየተለየሽ ነበር?
ያኔ ደግሞ አዎ ለመጀመሪያ ጊዜ ነው። በዛ ላይ ደግሞ ባለቤት አለኝ። እሱ መለየቱ ከባድ ነው። ሱብሃንአላህ እዚህ መጥቼ ደግሞ ያው አማራ ክልል data የለም ነበር በሰዓቱ። ቤተሰብን እንኳን ማግኘት አንችልም ምናምን እሱ ነገር በጣም ከባድ ነበረ። ብቻ
እዚሁ ላይ እህቴ እንዴት ነው አግብተሽ ከዛ በኋላ ተለይቶ መምጣት እንዴት ነው? አይከብድም? ከባድ ነው።
ከባድ ነው ወላሂ ከሚባለው በላይ ሱብሃንአላህ።
በዛ አጋጣሚ ያው የምትይው ነገር ካለ ማድረስ ትችያለሽ።
እንደው ማለት የምፈልገው እውነት ለመናገር አግብቶ መሰደድ እንደው እንጃ ቢቀር እላለሁ።
ያ አላህ አዎ ከባድ ነው። በእርግጥ እኔ ያው ባላውቀውም ነገር ግን አግብቶ ከዛ በኋላ ተለያይቶ መቆየት በጣም ከባድ ነው የሚሆነውና አላህ ቶሎ ያገናኛችሁ ነው የምለው።
አሜን አሜን። መርሐባ።
አዎ በጣም ከባድ ነው። እንግዲህ ሰላማችሁን አላህ ያብዛላችሁ።
አሜን አሜን።
እህቴ ለአድማጮቻችን እንደው ማስተላለፍ የምትፈልጊው ነገር ካለ በተለይ ደግሞ ሀበሻ ጀግኖች የዋትስአፕ group ላይ ተሳትፈሽ የዚህ ሳምንት የጥያቄና መልስ አሸናፊ ሆነሽ ነው የመጣሽውና በዚሁ አጋጣሚ አድማጮችን የምትየው ነገር ካለሽ ማስተላለፍ የምትፈልጊው ነገር ካለሽ እድሉ ልስጥሽ።
መርሐባ። እኔ እንደ አድማጮች ማለት የምፈልገው ሀቂቀትን የሚሰጠንን ደርስ እንደው ሊላህ ብለን ተከታትለን like share በማድረግ እንተባበራቸው። Admin ኦችንም እንደዚሁ በቃ ኡስታዞችን ለእናንተ ሞራል የሚሆነው የኛ ተሳትፎ ነውና እንሳተፍ ነው የምለው ሀቂቃ።
እህቴ እንግዲህ የነበረን ቆይታ ደስ ይል ነበር። ነገር ግን ያው ሰዓትም ስለሚይዘን የመጨረሻ ደግሞ የዚህ ሳምንት አሸናፊ የጥያቄና መልስ አሸናፊም ስለሆንሽ የመንዙማ ጋባዣችን ነሽ። በራስ ድምፅም ማለት ይቻላል፣ ደስ ይለናል። ካልሆነ ደግሞ የመንዙማ ይሆንልሽ ወይም ነሽዳ የፈለግሽውን መምረጥ ትችያለሽ።
ኢንሻአላህ ሸምሱ ሰለላሁ ዐላ ሙሐመድ ሰለላሁ ዐለይሂ ወሰለም የሚለው እሱ ቢሆንልኝ ደስ ይለኛል።
ለበይኪ።
ባረከላሁ ፊኩም ኡስታዝ።
አሚን ወፊኪ። ወሰላሙ አለይኩም ወረሕመቱላህ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱህ።
صلى الله على محمد وسلم عليه.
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 عجبا من الأحباب طرق كل الحجاب.
صلى الله على محمد سلم عليه.
عجبا من الأحباب طرق كل الحجاب.
صلى الله على محمد سلم عليه.
دخل من كل باب من بيت الحضرات.
صلى الله على محمد سلم عليه.
دخل من كل باب من بيت الحضرات.
صلى الله على محمد سلم عليه.
ألا يا رسول الله يا زين الخلقة.
صلى الله على محمد سلم عليه.
يا شمس الجماعة زمرة نبوتي.
صلى الله على محمد سلم عليه.
صلى الله على محمد وسلم عليه.
صلى الله على محمد سلم عليه.
ተርበዋል አሉኝ የሚበሉት አጥተው።
صلى الله على محمد سلم عليه.
ልብስም ለበሱ አሉን በመርፌ ሰፍተው።
صلى الله على محمد سلم عليه.
ጫማም ተጫምተዋል ወስፌ ወጋው።
صلى الله على محمد سلم عليه.
ያ የኑር ሰውነት ሰሌን ነው አልጋው።
صلى الله على محمد سلم عليه.
ሆዳቸው እስኪጠግብ አያውቁም በልተው።
صلى الله على محمد سلم عليه.
ድሆችን ሲንቁን አያውቁም ታይተው።
صلى الله على محمد سلم عليه.
ዱንያን ንቋት እንጂ ፍየል ያገደው።
صلى الله على محمد سلم عليه.
ሹምማ ሹም ነበር አዘል ያወቀው።
صلى الله على محمد سلم عليه.
صلى الله على محمد وسلم عليه.
صلى الله على محمد سلم عليه.
ከአበድ እስከ አበድ ኑሮ የሚንቧለቀው።
صلى الله على محمد سلم عليه.
በወዳጆቹ ዘንድ ሲሩ የረቀቀው።
صلى الله على محمد سلم عليه.
ረምዙን አቃጠለው በሹመት ሚያነግሰው።
صلى الله على محمد سلم عليه.
በሙሀባው ሉጋን እየደበሰቀው።
صلى الله على محمد سلم عليه.
ከገፍላ አላቆን በጀነት ሚያነግሰው።
صلى الله على محمد سلم عليه.
ወዳጄ እሱ ነው ዚክሩን ልደግሰው።
صلى الله على محمد سلم عليه.
ወዳጄ እሱ ነው ዚክሩን ልደግሰው።
صلى الله على محمد سلم عليه.
صلى الله على محمد وسلم عليه.
صلى الله على محمد سلم عليه.
يا رسول الله سلام عليكم.
صلى الله على محمد سلم عليه.
يا أبا فاطمة سلام عليكم.
صلى الله على محمد سلم عليه.
يا رحمة العالم سلام عليكم.
صلى الله على محمد سلم عليه.
ባኩ አንድ ግቡ ሩሄ ፊዳኩም።
صلى الله على محمد سلم عليه.
ባኩ አንድ ግቡን ሩሄ ፊዳኩም።
صلى الله على محمد
صلى الله على محمد وسلم عليه.
صلى الله على محمد وسلم عليه.
صلى الله على زين الوجود وسلم عليه.
صلى الله على محمد وسلم عليه.
صلى الله على محمد صلى الله على محمد صلى الله على محمد صلى الله على محمد በልጅነቴ ደርሶ የፈጀኝ በልጅነቴ ደርሶ የፈጀኝ ያስለፈልፈኝ ፍቅሩ ነውና ደግሞ ይጥለኛል አቅም ያሳጣኛል ደግሞ ይጥለኛል አቅም ያሳጣኛል ደግሞ ያነሳኛል አዛኝ ነውና መደዱ መጥቶ እየበለገኝ መደዱ መጥቶ እየበለገኝ አባቴን ገሎ እኔን ፈለገኝ አባቴን ገሎ እኔን ፈለገኝ።
وسلم عليه. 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 وسلم عليه.
ሰለላሁ ዐላ ሙሐመድ ሰለላሁ ዐላ ሙሐመድ።
وسلم عليه. وسلم عليه.
ስንቱ ያጣውን ሺህ ዓመት ፈልጎ ስንቱ ያጣውን ሺህ ዓመት ፈልጎ አመረትንበት በእኛ ላይ በልጎ አመረትንበት በእኛ ላይ በልጎ።
وسلم عليه. وسلم عليه. وسلم عليه. وسلم عليه.
አርሂብ ሳይባል ፊት ሳይታደም አርሂብ ሳይባል ፊት ሳይታደም አዝራ አይገኝም በመሽቀዳደም።
وسلم عليه. وسلم عليه. وسلم عليه.
አይገርምህም የአላህ መሰተር ዓለምን ሞልቶት እስኪተረተር ዓለምን ሞልቶት እስኪተረተር።
وسلم عليه. وسلم عليه. وسلم عليه.
ሰለላሁ ዐላ ሙሐመድ
وسلم عليه.
ሰለላሁ ዐላ ሙሐመድ።
وسلم عليه.
አይገርምህም የአላህ መደንገስ አይገርምህም የአላህ መደገስ መካ ተወልዶ አርሽ ላይ መንገስ አርሽ መውጣቱ ቁድራ ማየቱ አርሽ መውጣቱ ቁድራ ማየቱ ሁሉ ታች ቀርቶ እላይ መውጣቱ ሊያበልጠው እንጂ ከመክሉቃቱ አርሹን አይደለም ጌታ ሙሚቱ አርሹን አይደለም ጌታ ሙሚቱ መሽቡታ ሊያሻው ቃዲርነቱ ሰለላሁ ዐላ ሙሐመድ ሰለላሁ ዐላ ሙሐመድ ሐቢቢ ሙሐመድን ረሱሉ ሙሐመድን طه يا محمد ولي محمد
وسلم عليه. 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 وسلم عليه.
يا شافع الأمة يا جامع الخيرات يا زين الخليقة أفديك بحياتي يا خير البرية أفديك بمهجتي صلاتك كوكبي سلام على النبي وهو باب الكرم وغاية المرم يا منبع الحكم سلامي عليكم سلامي عليكم ويا خير الأنام هدي من الظلم سلامي عليكم سلامي عليكم يا أرحم الراحمين ارحم كل مسلمين ووالدي وأمي ووالدي وأمي يا ربنا آتنا كل خير في الدنيا وآخر الأيام وآخر الأيام صلى الله على محمد صلى الله على محمد
وسلم عليه. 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 وسلم وسلم عليه. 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 وسلم عليه.
ውድና የተከበራችሁ አድማጮቻችን አሁንም ተመልሰናል። ስለ ኢስላም ጸጋዎች እየተዋወስን ነው የምንገኘው። ማንኛውም ሀሳብ አስተያየቶቻችሁን በስልክ ቁጥር አድራሻዎቻችን በኩል ልታደርሱ ትችላላችሁ። እንግዲህ መሐመዱ ኢስላም ጸጋችን ነው፣ ጸጋችንን ደግሞ መጠበቅ አለብን ብለናል። ዋናው ነገር ከሪዳ ወይም ደግሞ ኢስላማችንን ከሚቆርጥብን ነገር መጠበቅ አለብን ብለን ነበረ። አሁንም አላህ ጸጋዎች አድርጓቸዋል፣ የዱንያ ጸጋዎች አድርጓቸዋል። እነዛ ሌሎች ትርፍ የዱንያ ትርፍ ነገሮች ደግሞ ምናልባት አንዳንድ ሰው እምነቱን ሊፈትኑት ይችላሉ፣ ኢስላሙን ሊያሳጡት ይችላሉ። ስለነዛ ነገሮች እንዴት ማለፍ አለበት፣ እንዴት መጠንቀቅ አለበት፣ ሌሎች የዱንያ ጉዳዮችን እንዴት አድርጎ ከኢስላሙ ጋር ማስኬድ አለበት የሚለውን ደግሞ ማውሳት ይኖርብናል።
አዎን፣ እንግዲህ እስልምናን የሚቆርጠውን ነገር አይተናልና ይሄ ደግሞ አሁን ዱንያዊ ጉዳዮችን እስልምናችንን ሊፈትኑ የሚችሉ ነገራቶች አሉ። ለምሳሌ ገንዘብን ብንመለከት ነብዩ ዓለይሂ ሰላቱ ወሰላም ኡመቶችን የሚፈትኗቸው ሴትና ገንዘብ ናቸው ብለዋልና አሁን ላይ እሱ አብዛኛውን በእርግጥ በዲኑ ላይ ጥንካሬ የሌለውን ገንዘብ ሲፈትነው እንመለከታለን።
ሰለላሁ ዐለይሂ ወሰለም ሱብሃንአላህ።
በገንዘብ ሃይማኖቱን ሲሸጥ፣ ዲኑን ሲሸጥ እንመለከታለን። ነገር ግን ምንድን ነበር ማድረግ የሚገባው? ዲኑን በገንዘቡ ነበር ሊጠብቀው የሚገባው።
አይዋ።
ገንዘብ ለማግኘት ዲኑን መሸጥ አልነበረበትም። ኢዘን ዊቃያ ሊሆነው የሚገባው፣ ዲኑን ሊጠብቅበት የሚገባው እንደ ጋሻ አድርጎ ገንዘቡን ነበር እንጂ ዲኑን ሽጦ አይደለም ገንዘብ ማግኘት ያለበት።
እንዳልከው እንደጠቀስከው እንግዲህ ብዙ ሰዎች በስመ ላኢላሃ ኢለላህ ኢስላም አንድ ይመስላቸዋል። አብዛኞቹ ጁሃሎች ሰዎች ካያቸው፣ ትንሽ የድን እውቀት የሌላቸው ሰዎችን ካያቸው፣ ካስተዋልካቸው ምን ይመስላቸዋል? ላኢላሃ ኢለላህ ያለ ሁሉ፣ ሶላት የሰገደ ሁሉ፣ የጾመ ሁሉ ምን ይመስላቸዋል? ሙስሊም ይመስላቸዋል። ነገር ግን እነዛ ሰዎች እምነታቸው፣ ውስጣቸው፣ ሐቂቃቸው ሲገለጽ ግን ከዛ ተቃራኒ ሆነው ነው የምናገኛቸው። ይህንን ስንል ምን የሚመስላቸው ሰዎች አሉ? ከፋፋይ፣ በቃ ሙስሊምን የሚከፋፍል፣ አንድነትን የማይፈልግ፣ አንድነትን የሚንድና የሚበታትን ሰዎችን የሚበታትን ይመስለዋል። ሐቂቃው ግን ነቢያችን ዓለይሂ ሰላቱ ወሰላም እኮ ተናግረውታል አይደለም? የይሁዳዎች ወደ 71፣ ነሳራዎች ወደ 72 ተከፋፍለዋል። የኔ ኡመት ደግሞ ወደ 73 ትከፋፈላለች አሉ ወደፊት። እንግዲህ ቢስሚል ኢስላም ማለት ነው። ቃል አላህ ይላሉ፣ ቃል ረሱል ይላሉ፣ እኛ የምንለውን ይላሉ። የተከለሙነ ቢአልሲነቲና አይደል ያሉት ነቢያችን ዓለይሂ ሰላቱ ወሰላም። እኛ የምንናገረውን ነገር ይናገራሉ። የሚመጡ እኮ ኡማዎች አሉ። ቁርአን አቀራራቸውን ስታዩ አንደኛችሁ በጭራሽ የነሱን ልታወዳደሩት አትችሉም። እናንተ ቃሪዎች አትመስሉም። እናንተ ሶላት የምትሰግዱ አይመስላችሁም። ነገር ግን እሳ የሚቀሩትም ሆነ የሚሰግዱት የሚያደርጉት ኸይር ነገር የሚናገሩት ንግግር ከጉሮሯቸው አይወርድም ብለዋል ነቢያችን በሐዲሳቸው። ያ ማለት ምንድን ነው ማለት ነው? በኢስላም ስም ጀለብያ ለብሰው፣ ኒቃብ አድርገው፣ ሒጃብ ለብሰው፣ አበያ ለብሰው አጭበርባሪዎች እንዳሉ ነቢያችን ነግረውናል። እሳቸው የተናገሩትን ደግሞ አጥብቀህ አኺሩ ዘማን ሲደርስ እኮ ነው። አኺሩ ዘማን ሲደርስ ያኔ ኢስላም ትክክለኛ የነብዩ መንገድ የያዘ ምን ይሆናል? እንደ እንግዳ ይቆጠራል አይደለ? አዲስ ይመስላቸዋል። አሁን ይሄ አንተ እነዚህ ሰዎች እኮ ኢስላምን ይጋጫሉ ወይም ደግሞ የነብዩን መንገድ ትክክለኛውን መንገድ አልተከተሉም ስትል አንተ አዲስ ያመጣህ ይመስላቸዋል። አንተ እንደገና ሌላ እምነትን የፈበረክ የመሰረትክ ይመስላቸዋል። ግን እሳ ሐቂቃው እሳ ሲታይሳ ነቢዩ ዓለይሂ ሰላቱ ወሰላም ሲሉት የነበረውን ነው የምትለው አንተ። እነዛን ጡባ ብለዋቸዋል። ጡባ ሊልጉረባ አሉ ነቢዩ ዓለይሂ ሰላቱ ወሰላም። እነዛ ጉረባዎች እሳ ማን ናቸው ብለው ጠየቋቸው ነቢያችንን ሰሃበቶች። እነዛ ጉረባዎችማ የኔ መንገድ በተበላሸበት ሰዓት የኔን መንገድ፣ የኔን አቂዳ፣ የኔን እምነት ቀጥ አድርገው የሚያስተካክሉ ናቸው ብለዋል። ታዲያ እኛ ከፋፋይ ልንባል አይገባም ማለት ነው። ስለዚህ እንደዛ የተለየ ነው እምነቱ፣ አካሄዳቸው፣ መንገዳቸው የኢስላም መንገድ አይደለም፣ የነብዩ መንገድ አይደለም ስንል እነዛን ሰዎች እንደውም ልክ አይደሉም የተባሉትን ሰዎች እንደ ትክክል ቆጥረው ምን ያደርጋሉ ማለት ነው? ገንዘብ ድለላዎች አሉ። አብዛኛውን ሰዎች ደግሞ በተለይ አረብ ሀገር ያሉ እህቶች ወንድሞች ደግሞ በሴቶች ይፈተናሉ። ስለዚህ ይህ ነገር እስልምናችንን ያበላሽብናል እና ከዛ ነገር ራሳችንን መጠበቅ መቻል አለብን። ስለለበሱ፣ ጀለብያ ስላደረጉ ወይም ደግሞ አለባበሳቸው ስላማረ ወይም ደግሞ እኛ የምንለውን በአላህና በነብዩ ንግግር ስለመጡ ብቻ ሙስሊሞች ናቸው ብለን መታለል መሸወድ የለብንም። ኢስላም መንገዱ አንድና አንድ ነው። የተለየ እምነት የለንም አይደለ? የተለየ አቂዳ የለውም አይደለ?
እውነት ነው።
ታዲያ የነብዩ እምነት አላሁ ተዓላ ፍጡሩን አይመስልም የሚል ሆኖ ሳለ የሚወርድ የሚወጣ የሚሰቀል የተወሰኑ የክፍለ አካላትን የተላበሰ አእምሯቸው ውስጥ የሳሉትን የሚገዙ ሰዎች እንዴት ነው ከሙስሊሞች ጋር እምነታቸው አንድ የሚሆነው?
በጭራሽ።
አይዋ። ስለዚህ ማድረግ መቻል አለብን ማለት ነው። መጠንቀቅ መቻል አለብን። እምነታችንን በገንዘብም ሆነ በሴቶች መሸጥ የለብንም እያለን ወደ ተከታዩ መሰናዷችን እንሸጋገር።
አዎን ውድ አድማጮቻችን፣ ያው እስልምናችን በምንም ልንለውጠው የማንችለው ትልቅ ሀብት ስለሆነ ራሳችንን ልንጠብቅ ይገባል። አሁን ከአድማጮች መድረክ እናልፋለን። አብራችሁን ሁኑ።
የአድማጮች መድረክ። በዚህ ፕሮግራማችን ከውድ አድማጮች የሚላኩ ዲናዊ ጥያቄዎችን ተቀብለን በዑለሞች ምላሽ እንዲሰጥባቸው የምናደርግበት ልዩ መድረክ ነው። የአድማጮች መድረክ።
ክቡራንና ክቡራት የተወደዳችሁና የተከበራችሁ አድማጮቻችን፣ አሁን ደግሞ ከእናንተ ከውድ አድማጮቻችን በኩል የተለያዩ ጥያቄያችሁን ልካችሁልን በተወዳጁ መውላና ዶክተር ሼክ አቡበከር ሱለይማን ከምናስመልስበት ከፈትዋ መሰናዷችን ላይ ደርሰናል። የመጀመሪያው ጥያቄያችን እንደዚህ ይላል። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ጥያቄ ነበረኝ። እኔ ያለሁት ዱባይ ነው እና አብራኝ የምትሰራዋ ካፊራ ልጅ አለች እና ደግሞ አብረን ነው የምናድረው፣ ማለትም አንድ class ውስጥ። እኔም ሙቀት ስለሚሆን ብዙ ጊዜ ተገልጬ ነው የምሰራው፣ ጸጉሬንም እንደዚሁም ክንዶችን። ይህ እንዴት ይታያል ብታብራሩልኝ። ካፊራ የሆነች ሴትስ ጸጉሬን መስራት ትችላለች ወይ ይላል።
ያው ሴት ልጅ ካፊራ ዘንድ መክፈት የምትችለው ለስራ የምትከፍታቸውን አካሎቿን ነው። ለስራ ብዙ ጊዜ ሴቶች ጸጉራቸውን የሆነች ነገር ሻሽ ነገር ማሰራቸው አይቀርም። የሆነ የሆነ ነገር ሊታይ ይችላል። አንገታቸው፣ የተወሰነ ከደረታቸው ክፍል፣ ክንዳቸው ሊከፈት ይችላል። እንደዛ ሆነው ካፊሯ ሴት ፊት በዛ መልኩ ተገላልጠው ስራ ቢሰሩ ወንጀል አይሆንባቸውም። ምንም እንኳን ከፊል ዑለማዎች ቢያጠብቁም መክፈት አትችልም ቢሉ፣ ነገር ግን እነዚህ ለስራ የምትከፍታቸው አካሎች ናቸውና ክልክልነት የላቸውም። ጸጉርም ለስራ የሚከፈት ነው ተብሎ ብዙ ጊዜ ጭንቅላታቸው ላይ አያስሩም ቤት ውስጥ ሲሆኑ ማንም በማያቸው ሰዓት ተብሎ የሚታሰብ ከሆነ፣ ሚህና ላይ ትከፍተዋለች ተብሎ የሚታሰብ ከሆነ መክፈቱም ወይም ደግሞ ፀጉሯን መሰራቷም ክልክል አይሆንም ማለት ነው። ካፊሯ ብትሰራት ወይም እሷ ቁጭ ብላ ብትሰራ።
ጥያቄው የፈለግሁት ማለት ነው የሆነች ጓደኛ ናት፣ ያኔ አብረን እንሰራለን ማለት ነው። ከዚያም ትደዋወላለች፣ ያኔ ካህ ምናምን የላቸውም ማለት ነው። ዝም ብለው ግን ለወደፊት እንጋባለን ምናምን በማለት ይደዋወላሉ። ከዚያም ከእኔ ውጭ ወደ ሌላ ሰው እንደምትደዋወሊ እኔ ቃል ግቢልኝ፣ በቁርአን 30 ጁዝ ይክዳኝ፣ እኔ ካንተ ውጭ ሌላ ከተደዋወልኩ ብለሽ ቃል ግቢልኝ አላት። ከዚያም እሷም እሺ አለች። እንደዚህ ብሎ እኔ ካንተ ውጭ ሌላ ከተደዋወልኩ 30 ጁዝ ይክዳኝ አለች። እሱም እንደዛ ማለት ነው። እኔ ከአንቺ ውጭ ሌላ ከተደዋወልኩ 30 ጁዝ ቁርአን ይክዳኝ አለ። ሁለታቸው በዚህ ቃል ተጋቡ ማለት ነው። እናማ አሁን ተጣሉ። እኔ በሆነ ነገር ተጣላ አሁን። እናማ ይሄንን ቃል በማለታቸው ጉዳት ምናምን ሊደርሳቸው ይችላል ወይ? 30 ጁዝ ኪዳን ምናምን በማለታቸው ለማለት ነው የፈለጉት።
በመጀመሪያ እንደዚህ አይነት መሐላ ክልክል ነው። ቁርአን ይክዳኝ፣ 30 ጁዝ ቁርአን ይክዳኝ እንዲህ እየተባለ መማል በሸሪዓው ክልክል ነው። ይህ መሐላ አይደለም። ስለዚህ እንደዚህ አይነት ነገር ውስጥ መግባት የለባቸውም። መማል ከፈለጉ በአላህ ነው የሚማለው በቃ፣ ወይም ደግሞ በሲፋቶቹ በስሞቹ ይማላል። ከዚያ ውጪ ባለው ነገር እንደዚህ ይክዳኝ፣ ሸሃዳዬን ይንሳኝ፣ እስልምናዬን ያሳጣኝ እንደዚህ ተብሎ ወልዒያዙ ቢላህ መሐላ ውስጥ መግባት የለበትም። ይሄ ክልክል ነው። አላ ኩሊ ሐል እንደ መሐላ ቆጠሩት እንጂ መሐላ ስላልሆነ ከፋራም የለበትም። ነገር ግን ክልክልን ነገር ሰርተዋል ሁለቱም።
ውድና የተከበራችሁ አድማጮቻችን ለዛሬ የነበሩን ተረኛ ጥያቄዎችና መልሶቻቸው ያደመጣችኋቸውንና የተከታተላችኋቸውን ይመስሉ ነበረ። ሌሎች ጥያቄዎቻችሁን በስልክ ቁጥር አድራሻዎቻችን በኩል ልታደርሱን ትችላላችሁ። ከቀሪ ዝግጅቶቻችን ጋር አሁንም መልካም ቆይታ።
صلى الله على محمد على مزكى ولدي አበባ ወር መንገድ ጌታዬ አሳጅዴ ከኑ ማዴ የባጎቱ ሙራዴ ጌታዬ ተዛዛሩ ለዴ ሰውን በሆዴ ጌታዬ አሳጅዴ ከኑ ማዴ የባጎቱ ሙራዴ
ክቡራትና ክቡራን አድማጮቻችን እያደመጣችሁ ያላችሁት የሀበሻ እስላማዊ ሬዲዮ ምዕራፍ 2 ክፍል 12 ነው። እስካሁን እያነሳን የነበረው እህቴ ማይዳ ስለ ጸጋዎች እያነሳ ነው። በተለይ እስልምና ትልቁ ጸጋችን ነውና እህቴ ማይዳ እንግዲህ እስበሳችን ራሱ የምንዋዋላቸው በማህበራዊ ጉዳዮች አሉ አይደል? እስበራሳችን ያኔ እዝነት የምናስተላልፍባቸው፣ የምንተዛዘንባቸው፣ የምንረዳዳባቸው ነገራቶች አሉና ከነዛ ልጀምርና እንደው ለምሳሌ እኔ የሆነ ነገር ባውስሽ የሆነ ነገር ወይም ባበድርሽ እንበልና ያንን በምን አይነት መልኩ ነው የምትመልሽልኝ? ግድ ያው የሆነ ነገር ጥሩ ነገር ሰው ውሎልሽ የሆነ ነገር ጥሩ ነገር ዋለልሻ ያንን ውለታ በምን አይነት መልኩ ነው የምትመልሽው?
ሁለት አይነት ልንመልስ እንችላለን። የኛ የፍጡሮችን ውለታ አንድም ለዋሉልን ውለታ ያኒ የሚመጣጠናቸውን የሚፈልጉትን በመስጠት፣ ለምሳሌ አንተ ጥሩ ጎረቤቴ ከሆንክ ሁል ጊዜ የምፈልጋቸውን እቃዎች የምትሰጠኝ ከሆነ ወይም ደግሞ የሆነ ነገር አስፈልጎኝ የምትሰጠኝ ከሆነ ለአንተ ጥሩ ነገር ማድረግ አለብኝ። አንተን ማስቀየም መቻል የለብኝም። ለምንድን አንተ ለኔ ሙሕሲን ነህ፣ መልካም አድራጊ ነህ። ስለዚህ ሐቅህን መጠበቅ ግድ ይሆንብኛል ማለት ነው። ለምንድን ለኔ ችግር እኔ የሚያስፈልገኝን አንተ ስለምትሞላልኝ። አንዳንዱ ሰዎች ደግሞ በመልኩ ሊያደርጉት ይችላሉ። ምስጋና አመሰግናለሁ በቃ ያንን ምስጋናቸውን አንዳንዶች በተግባር ይገልጹታል። ለዋልክላቸው ውለታ አንተን የሚመሳሰል ወይም ደግሞ አንተን የሚበልጥ ነገር በመዋል ማለት ነው። ለምንድን አንተ እንድትደሰት ለአንተ ደስታ ሰበቦች እነሱ ስለሆኑ እነሱም በቻሉት መጠን ለአንተ ደስታ ለአንተ ጥሩ ማድረግን ይመርጣሉ። እኔም ላደርግ የምችለው እንደዚህ ነው።
ይህንን የጠየቅኩብሽ ምክንያት ስለ ጸጋዎች እያነሳን ነው። አላሁ ተዓላ በጣም ብዙ ችሮታዎችን ብዙ ኒዕማዎችን ሰጥቶናል። ከሁሉም ደግሞ ኒዕማ እስልምናን ነገር ግን ከዚህ አላሁ ተዓላ ይህን ሁላ ኒዕማ ሰጥቶን የምንተነፍሰው አየር ሁሉ አንድ ሰው እኮ እንትን ሲተከልበት ኦክስጅን እንዴት ነው የሚሆነው?
አይዋ አይተናል።
ሐታ የምንተነፍሰው አየር ይሄ አንድ ሰው እኮ ኦክስጅን ሲሰጠው እንዴት ነው ሆስፒታል የታመመ ሰው መቼም ያውቀዋል። ይህንን ንጹህ አየር እየወሰድን ይህን ሁላ ጸጋዎች አላሁ ተዓላ ወፍቆን የኛ ምላሽ ምንድነው መሆን ያለበት?
እንግዲህ ካየን እንደ ኢስላም ከጸጋዎች ሁሉ ኢስላም ዋናውና ቁንጮ ነው፣ ግንባር ቀደሙ ነው። ከኢስላም ጋር ብናያይዘው ደግሞ more ያው ሌሎች ጸጋዎችን አላሁ ተዓላ አየር ስለሰጠን አልሐምዱሊላህ ብለን ልናመሰግን እንችላለን። ጤናን ስለሰጠን አልሐምዱሊላህ እንላለን። በጤናችን በዓፊያችን ሌላ ማለትም እግር እጅ ስላለን እግርና እጃችንን ተጠቅመን እሱን መወንጀል የለብንም። እንደ ኢስላም ደግሞ ኢስላምን ሰጥቶናል። ለዚህ ምላሻችን ምንድነው መሆን የሚገባው ከተባለ የመጀመሪያው ኢስላምን መኖር ነው። ኢስላምን እንዴት ነው ሰውየው የሚኖረው ካልን አላህ ኢስላም ጋር ኢስላምን ሲሰጠን አብሮ የደነገጋቸው ህግጋቶች አሉ። እኛን የማይጎዱ እኛን በዱንያም በአኼራ የሚያስደስቱ ደስ የሚያሰኙ። ዋናው ትልቁ ነገር አንድ ሰው ሙስሊም ሆነ ኢስላም ነው ከተባለ ምንድነው ለአላህ ትእዛዞች እጅ የሰጠ ማለት ነው አይደለ? አላህ ግዴታ ያደረገበትን ነገር የሚፈጽም የከለከለውን የሚከለከል፣ ያንን ሲያደርግ አላህ የሰጠውን ኢስላሙን ምን አድርጎታል ማለት ነው? ለአላህ ምላሽ ምስጋና። አላህ እኮ እንደኛ እንደ ሰው ልጆች የሆነ ሌላን ውለታ እንድናደርግለት አይፈልግም አይደለም? ሐታ የምንሰግደው ሶላት፣ የምንጾመው ጾም፣ ማንኛውም ኢባዳዎቻችን ለአላህ የሚጨምሩለት ምንም አይነት ጥቅም የለም። እኛ ባንፈጽማቸው አላህን የሚጎዱት ዘራ ታክል ብናኝ ታክል የለም። ጥቅሙ ለራሳችን ነው። ራሳችንን እየጠቀምን ግን አላህ ያዘዘንን ደግሞ ለሱ እጅ መስጠት እሱን ለበይከ ያ አላህ ብለን መገዛታችን ይሄ ምስጋና ነው ብዬ አስባለሁ። ትልቁ ምስጋና ይሄ ነው።
ዑለሞችም እኮ ስለ ምስጋና ስለ ሽኩር ሲያነሱ አላ ተዕሲየ ቢኒዕማህ ሽኩር ምስጋና የሚባለው ነገር አላሁ ተዓላ በሰጠህ ኒዕማ አላህን አለመወንጀል፣ ጧዓ ላይ ማዋል፣ አላሁ ስብሓነሁ ወተዓላን መታዘዝ ላይ ማዋልህ ነው።
ሱብሃንአላህ።
ይሄ ነው ሹክር ይላሉ። አላሁ ተዓላ ይሄንን ሁላ ኒዕማ ሰጥቶን ይሄንን ኒዕማ ደግሞ እሱን በዚህ በሰጠን ኒዕማ እሱን አለመወንጀል እሱን መታዘዝ ነው ሹኩር የሚባለውና አላሁ ተዓላ በሰጠን ኒዕማዎች እየተጠቀምን አላሁ ተዓላ ያዘዘንን እየተገበርን የከለከለንን ደግሞ እየተከለከልን እስልምናን መኖር ይጠበቅብናል። ምክንያቱም እስልምና የሚባለው ነገር የዘላለም ህይወታችን የማይቋረጥ የጀነትን ኒዕማ የምንጎናጸፍበት ነውና ሁላችንም ቢሆን እስልምናን እንጠብቅ እያልን
እዚህ ጋር መጨመር እንፈልገው መሐመድ፣ ወደ ቀጣይ ፕሮግራማችን ከመሸጋገራችን በፊት እንግዲህ ኢስላምን መኖር ነው ያልነው። ኢስላምን መኖር ሰፊ ነው፣ ጥልቅ ነገር ነው። ኢስላምን መኖር እስልምና ሰጥቶናል አይደለ? የሌሎች እምነት ተከታዮች ዘንድ እኮ ሙስሊም በቃ የማይዋሽ፣ የማይሰርቅ፣ የማይጠጣ፣ ሌላ ጸያፍ ነገራቶችን የማይተገብር ሰው ነው አይደለ? ኢስላም እኛን ከፍ እንዳደረገን እኛ ደግሞ ኢስላማችንን እስልምናችንን ውቦች ሆነን ያማረ ስነ ምግባርን ተላብሰን ለሌሎች ጥሩዎች፣ ጥሩ አሳቢዎች፣ ጥሩ አድራጊዎች ሆነን በመልካም ስብዕና ታንጸንና ተውበን ይበልጥ ደግሞ እኛኑ ራሳችን እስልምናችን ላይ ሆነን ይበልጥ እስላማችንን ማሳበብ ማሳመር ይገባናል። ምክንያቱም ይህን ትልቅ ጸጋን ተሰጥተን እንዴት ሰው እንዴት ኢስላምን ያክል ተሰጥቶት ሰው እንዴት ይዋሻል? ኢስላምን ያክል ተሰጥቶት እንዴት ሒስድናን ይመቀኛል? ኢስላም ምቀኝነት ወንጀል መሆኑን አስተምሮት፣ ኢስላም መስረቅ ሐራም መሆኑን፣ መዋሸት ሐራም መሆኑን አስተምሮት እሱ ሰርቆ እሱ ዋሽቶ ኢስላም ማጉደፍ የለበትም። በእርግጥ እሱ ነው የራሱን እስልምና ነው የራሱን መንገድ ነው የሚያጎድፈው የሚያቆሽሸው። ግን ሌሎች ዘንድ እንደዛ ቆሻሻ ሆኖ ትልቁን ጸጋ ትልቁን ኒዕማ ከወርቅ በላይ የሆነውን እምነትን ይዞ ሌሎች ዘንድ በዚህ ጸያፍ ተግባሩ ዝቅ ብሎ መገኘት አግባብ አይደለምና እንደው ኢስላምን እንኑረው ኢስላምን ሆነን ሲባል በጣም ብዙ ዘርፎችን ያጠቃልላልና በቃ ኢስላም ተሰጥቶናል፣ ትልቁን ጸጋ አላህ ሰጥቶናል። እኛ ምን ሆነን መኖር አለብን? በኢስላም ህግጋቶች፣ በኢስላም መስመሮች መጓዝ መቻል ይኖርብናል ማለት ነው።
እውነት ነው እህቴ ማይዳ ያነሳሽው፣ እስልምና መኖር ሲባል አዳቦቹን ጠብቆ ሁሉ ነገራቶቹን ይሄ እኮ ያኔ እስልምናን በደንብ ተግብሮታል ብሎ ሰውየው ላይ እስልምና መታየት አለበትና በዛ አይነት መልኩ አንጸባራቂ ሊሆን ይገባል። ውድ አድማጮቻችን አሁን ደግሞ የደጋጎች ፋና ነው ቀጣዩ፣ አብራችሁን ቆዩ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ዘወትር በዚህ ሰዓት በየሳምንቱ ወደ እናንተ የሚደርሰው ሀበሻ ኢስላሚክ ራዲዮ ነው። ሀበሻ ኢስላሚክ ራዲዮ።
ክቡራንና ክቡራት የተወዳችሁና የተከበራችሁ ውድ አድማጮቻችን ከደጋጎች ፋና መሰናዷችን ላይ ደርሰናል። ኢንሻአላህ በዛሬው ዝግጅታችን ስለ ነቢዩላህ ኢብራሂም ዓለይሂ ሰላም የምናወሳ ይሆናል። አብራችሁን ሁኑ። የባቢል ህዝቦች ጥሩ የሆነ ኑሮ ይኖሩ ነበር። አላሁ ሱብሓነሁ ወተዓላ ብዙ ጸጋን ሰጥቷቸዋል። ነገር ግን አላህ የሰጣቸውን ጸጋ ረስተው የሸይጣንን መንገድ ተከተሉ። በእጃቸው የሰሯቸውን የማይጠቅሙትን የማይጎዱትን የሆኑ ጣዖቶችንም ተገዙ። በዚህም ጊዜ የነበረው ንጉሳቸው ንምሩድ ይባላል። ይህም ንምሩድ በጣም የጠመመና ከልክ ያለፈ ነበር። እንደዚሁም እኔ ጌታ ነኝ እያለ ህዝቦችን ከአላህ ውጭ እርሱን እንዲገዙትም የሚያደርግ በዳይና ጨቋኝ መሪ ነበር። በዚች ባቢል በምትባል ሀገር ላይ ሰይድና ኢብራሂም ዓለይሂ ሰላም ተወለዱ። አላህ ኢብራሂምን አላህ ከልጅነታቸው ጀምሮ ኢማንን አሳውቋቸዋል። አላሁ ተዓላ ፍጡራን እንደማይመስል የዚች ዓለም ፈጣሪ እንደሆነ ሁሉ ነቢዩላህ ኢብራሂም ዓለይሂ ሰላም ጠንቅቀው ያውቃሉ። ከእርሱ ውጭም ለአንዳችም ነገር ጌትነት እንደማይገባውም ያውቃሉ። ነቢዩላህ ኢብራሂም በሳቸው ላይ ወደ እስልምና ሰዎችን እንዲጣሩ መልእክት ሲወርድባቸው ህዝቦችን ወደ ኢስላም መጣራት ጀመሩ። ያን በእጃቸው በተለያየ መልኩ የሚሰሩትና በእነሱ አስተሳሰብ ወደ እርሱ መቃረቢያ ብለው የሚያርዱለትን ጣዖት እንዳይገዙም ህዝቦችን ማስጠንቀቅ ጀመሩ። ነገር ግን ብዙ ሰዎች ፍጹም አልታዘዟቸውም ነበር። ይልቁንስ የበለጠ ኩራታቸውና ኩፍራቸው ጨመረ። ነቢዩላህ ኢብራሂም ዓለይሂ ሰላም እነዚህ ሰዎች ጣዖትን በመገዛት ልባቸው የተንጠለጠለ ሆኖ ባዩ ጊዜ እንደዚሁም አላህ ጌታ ለመሆኑ ግልጽ የሆነ ማስረጃ አቅርበውላቸው አንቀበልም ባሉ ጊዜ በእነሱ አስተሳሰብና በእነሱ እምነት ጌታ ብለው በሚገዟቸው ጣዖት ላይ አንድን ስራ ለመስራት አሰቡ። ይህንንም ስራ የሚሰሩት የሚገዙት ጣዖት የማይጠቅም ብሎም አምልኮት እንደማይገባው ለማሳየት ነበር። እነዚህ ጣዖት አምላኪያን ጌታ ብለው ለሚያምኑት ጣዖት በዓል ነበራቸው። ይህ የበዓላቸው ቀን በሚደርስበት ሰዓት ሁሎችም ከከተማ ወጥተው ወደ ባህር ዛፎች እና ወደ ጫካዎች ሄዱ። የዛን ጊዜ ነበር ነቢዩላህ ኢብራሂም ዓለይሂ ሰላም ወደ እነዛ ጣዖቶቻቸውን ወደሚያከማቹበት ቤት ገቡና ይህንን ለማድረግ ወሰኑ። ምን ያደርጉ ይሆን? ኢንሻአላህ በተከታይ ክፍላችን ይዘን እንመለሳለን።
أرحبوا نبي أرحبوا نبي يا حبيبي أرحبوا نبي أرحبوا نبي يا حبيبي أرحبوا نبي أرحبوا السلام عليكم أرحبوا نبي أرحبوا السلام عليكم معنى خبر راكو السلام عليكم ባህሩ ሲጠጉት ሚያቀርቀው السلام عليكم ተያዘ የማይለቀው السلام عليكم ታጋርም ያለቅቀው السلام عليكم ትንሹንም ያተልቀው السلام عليكم አርሂቡ ነቢ አርሂቡ السلام عليكم አርሂቡ ነቢ አርሂቡ السلام عليكم።
ክቡራትና ክቡራን አድማጮቻችን በዛሬው ቆይታችን ስለ እስልምና ጸጋዎች እንደዚሁም የተለያዩ ጸጋዎችን እየዳሰስን ቆይታ አድርገናል። ነገር ግን እህቴ ማይዳ ሰዓቱ ይገድበናል እና ብዙ ብናነሳ ደስ ይለን ነበር። ሰዓቱ ግን እዚህ ጋ እንድንቋጭ አስገደደን መሰለኝ።
አይዋ እንግዲህ እኛንም አድማጮችንም አላህ በሰማነው ተጠቃሚዎች እኛም በተናገርነው ደግሞ ተጠቃሚዎች እንዳደርገን አላህን እየለመንን በቀጣይ ሳምንት በተለየ ፕሮግራም እስከምንመጣላችሁ ድረስ እየናፈቅን እንሰናበታችኋለን። እንደው ይህንን ሀሳብ አንስታችሁ ብትወያዩበት ወይም ደግሞ በዚህ ርዕሰ ጉዳይ ላይ ሬዲዮ ፕሮግራም ብታዘጋጁልን የምትሉ ካላችሁ አሁንም አድማጮቻችን በራችን ክፍት ነው። በስልክ ቁጥር አድራሻዎቻችን በኩል ልታደርሱን ትችላላችሁ። ከፕሮግራሙ ጋር አብረናችሁ ቆይታ አድርገን የነበርነው ከወንድሜ መሐመድ ነጅብ ጋር እኔ ማይድ አህመድ ነበርን። እስከ ቀጣይ ሳምንት መልካሙን ሁሉ ተመኘን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሀድራዊ ነገሰው በከውኑ ዘልቆ የፈሰሰው ልብን በፍቅር ያረሰው ወዳ የሚታፈሰው ያወዛል እስቲ ንቅመሰው አርሒቡ ነቢ አርሒቡ አርሒቡ ነቢ አርሒቡ የኑር ቀሚስ የለበሰው ሹመት በጁድ ለገሰው በከውኑ ዘልቆ የፈሰሰው ስንቱን በሸውቁ ጠበሰው ተዞላል ያቀመሰው አሰላም አለይኩም።
አርሒቡ ነቢ አርሒቡ አርሒቡ ነቢ አርሒቡ አሰላም አለይኩም።
አርሒቡ ነቢ አርሒቡ
አሰላም አለይኩም።
አርሒቡ ነቢ አርሒቡ
አሰላም አለይኩም።
ሙስጠፋ የከውኑ ማዕዲ
አሰላም አለይኩም።
ጀማሉ ታይን ማይሄዲ
አሰላም አለይኩም።
መሃባዊኛ ሱደዲ
አሰላም አለይኩም።
ሙስጠፋ የሀድራው ንግድ
አሰላም አለይኩም።
ያተርፋሉ ለና ዘውዲ
አሰላም አለይኩም።
አርሂቡ ነቢ አርሂቡ
አሰላም አለይኩም።
አርሂቡ ነቢ አርሂቡ
አሰላም አለይኩም።
ዝናቡ የሱ መደዲ
አሰላም አለይኩም።
ይዘንባል አንዳንዱ ዘንድ
አሰላም አለይኩም።
በርቁ ይመታል አይሰድ
አሰላም አለይኩም።
እሳቱም ተውስጥ አይበርድ የነካው አይድንም አንድ አሰላም አለይኩም።
አርሒቡ ነቢ አርሒቡ አርሒቡ ነቢ አርሒቡ አሰላም አለይኩም።
አርሒቡ ነቢ አርሂቡ
አሰላም አለይኩም።
አርሂቡ ነቢ አርሂቡ
አሰላም አለይኩም።
ዝናቡ የሱ መደዲ
አሰላም አለይኩም።
ይዘንባል አንዳንዱ ዘንድ
አሰላም አለይኩም።
በርቁ ይመታል አይሰድ
አሰላም አለይኩም።
እሳቱም ከውስጥ አይበርድ
አሰላም አለይኩም።
የነካው አይድንም አንድ
አሰላም አለይኩም።
አርሂቡ ነቢ አርሂቡ
አሰላም አለይኩም።
ናፍቆቶ ያዘኝ ማንደድ
አሰላም አለይኩም።
ሆኖብኝ ሩቅ መውደድ
አሰላም አለይኩም።
ሳልችል ካገሩ መሄድ
አሰላም አለይኩም።
ጠራኋለሁ በወጅድ
አሰላም አለይኩም።
ሽቼ ለሩሄ መደድ
አሰላም አለይኩም።
አርሂቡ ነቢ አርሂቡ
አሰላም አለይኩም።
አርሂቡ ነቢ አርሂቡ
አሰላም አለይኩም።
ሀይባዬ የኔ ሞገሴ
አሰላም አለይኩም።
ድልቤ መደዴ ድግሴ
አሰላም አለይኩም።
ነቢ መሸሻዬ ዋሴ
አሰላም አለይኩም።
አሕመድ የከውኑ ነጋሴ
አሰላም አለይኩም።
ስሟ ስንቅ ነው ለነፍሴ
አሰላም አለይኩም።
አርሂቡ ነቢ አርሂቡ
አሰላም አለይኩም።
ሩሄም ከሌላው ያገላል ወደ እሱ ያዘነብላል ትውስታው በኔ ሀይሏል
አሰላም አለይኩም። አሰላም አለይኩም። አሰላም አለይኩም።
ጅስሜን በናፍቆት ተቃጥሏል ባጣው ማበዴ አይቀርም አሰላም አለይኩም።
አርሒቡ ነቢ አርሒቡ አርሒቡ ነቢ አርሒቡ አሰላም አለይኩም።
አርሒቡ ነብዬ አርሒቡ ነብዬ አርሒቡ ነብዬ አርሒቡ ነብዬ አርሒቡ ነብዬ አርሒቡ ነብዬ يا شعرة المختار يا قمر الدجى أنت المنى إذا شجاني ما شجا النبي الحاجي إمام الكرماء ذو الخلق العظيم معتدل القامة ذو الخلق العظيم معتدل القامة የጀንበሯ ቀይ መዟዟሪያ ሜዳ ያንቱ ፊት አይደሎ ዚነተ ሽሁዳ ኑሯን እያበሰ ጨረቃን ያረዳ ሲያፈነዳ ግንባሩ የታየ ንጋት ሲያፈነዳ በሰፍ ከቆሞ በሰልፍ በተራ በደጋኑ ቅድም ስቦ ካይኑ ጭራ ልበ ልቤን ወጋ ጀማሉ ሳይራራ ልበ ልቤን ወጋ ጀማሉ ሳይራራ አይናም አይነ ኩል ተንኳሎ የጠራ አይኖ ልቤ ቀጥፋ መሐባ የዘራ መሐባ የዘራ መላይ መላይ ፈንታዬ ፈንታዬ የጃለዮ ብዕር ዙራ ባይኖ ጥላ ቀለሟ ፈዘዘ አይነው ቢጎላ ረይሓኑ ላሒቦ ያ ሚስኮ ያ ሚስኮ አንበሩ ልመሽሙሙ ጢቦሙ መሰኮ አንበሩ ልመሽሙሙ ጢቦሙ መሰኮ ጸጉሩ ተዘናፍሎ ሲወርድ ተላውሶ ሲከፈል ከፈለው ልባችንን ገምሶ ሲታጠብ ወሰደው ውሃው ጋር ፈሶ ሲታጠብ ወሰደው ውሃው ጋር ፈሶ ያቺ አደይ አበባ የፍካት ኮረዳ በጎንጫው አብድ ቅጠሎቿን ቀዳ ለበረዶ ንጣ ከጥርሱ ያስቀዳ ባይና ኩል ያቁሬ ለእኔም ውበት ልቅዳ ባይና ኩል ያቁሬ ለእኔም ውበት ልቅዳ ያናቱን ጎብታ አሌፈም ሊያቃና ካፍንጫው ጋራ ይዟል ጉርብትና ሚሳል የሌለዋ ስልክ ኬተቃና ሚስክ የሚተነፍስ መቼ እንዳንቷለና በሾሁ ቦቃላ በሰማይ ብራና አወደስኮት ብዬ አትገቤ በቀና ያለኝን ሞጥጬ አልጀመርኩም ገና ራሴን አጣለው ስለ እርሷ ወጋና በልቤ ላጢና መቃለጣልና ዝምታ ያውጋል ከቃላት በጠና ዝምታ ያውጋል ከቃላት በጠና አጀበን አጀቦ ጨመራ ክላሉ ጨመርኩንም ጀወ የናፍቆት ቃጠሎ ቀልቤ ሊበራላ አካሌን ፈንቅሎ የኔም አገላዬ መዲና ነው ብሎ የኔ ዛት አካሌ መዲና ነው ብሎ አርሒቡ ነብዬ ጀዋዶ ጀዋዶ ጀማሌ ጀማሌ ያ ሰይድ አልወራ የሁሉም አይነታ የሁሉ አባውራ ዝናሁማ ያልቀው ሁልዜ ቢወራ ስንቱን ጠብሶ ጣለው የሁቡ ጋሙራ ስንቱን ጠብሶ ጣለው የሁቡ ጋሙራ ስንቱን አለብሰው የሐድራ ጡሩራ ኢናያው የጠራው የሰማው ሲያወራ ከፊት የተነሳ ወደ አንቱ ዚያራ ሊያየው ያንን ሀገር ሊያየው ያንን ስፍራ ያኔ ኑር ከተማ መዲነቱል ኸራ ለእኔም ፍቀዱልኝ ዘይኔ ሙሐመዱ ዘይኔ ሙሐመዱ አርሒቡ ነብዬ ጀዋዶ ጀዋዶ እንኳን የምድሩን ሰው የሆነን ኢንስዬ ጨረቃን ጎትቶ ስቦ ከሰማይ ሊጠላት ይቃጣል ቁበል ሐድራ ላይ ቁበል ሐድራ ላይ ሊጠላት ይቃጣል ቁበል ሐድራ ላይ የመሐባ ክፍል ተጓዦ ነገድ የአሪፎች ስብስብ የነ አሕመድ አልሃዲ ነቢን መዳረሻ ያረገው መቅሰዲ ነቢን መዳረሻ ያረገው መቅሰዲ ጌቶች እጄን ያዙ አበሬ ለሂድ አበሬ ለሂድ በሊሳን አልሓሎ መውላና አሕመድ አሎኝ ክንድህ ይጥና የኸራሙ ጓዴ መመለስ የለው ይሄኛ መንገድ ይሄኛ መንገድ መላይ መላይ ፈንታዬ ፈንታዬ ቁዋ የለው ጨቅላ የሞሐባ ለጋ ለምንተምለ አልፈን ቆላ ደጋ አይደለም የዋዛ ይሻል ሩህ ዋጋ ልብዬ የሚያስጠጋ፣ ልብ እየመዘዘ ገሎ ነው የሚያስጠጋ። ተወርውሮ በርቆ ተጋጅቶ ለኩሶ ስንቱን ገላ ነዷል ባብሬት ባልከሶ፣ ስንቱን ገላ ነዷል ባብሬት ባልከሶ። አናጂና ዳና ቃጥባሬን ጨርሶ፣ አናጂና ዳና ቃጥባሬን ጨርሶ፣ በሳቸው ላይ ዙሮ ሰይድ ያንቱ ወጅዳ አብዱላህ ሀረሪ አሟምቶ የነዳ እቅራ ካረጋችው ነህረም ሙጠሪዳ ሊከይሽየሙሁ ቱሻሙ መምዱዳ፣ ሊከይሽየሙሁ ቱሻሙ መምዱዳ። አርሂቡ ነብይ ጀዋዱ ጀዋዱ የንጉሴ ገታ የአናን ሸለቆ የናፋቂው እምባ ሞላው አጥለቅልቆ ካላገናኛቸው የመውደድ ቡራቆ፣ ካላገናኛቸው የመውደድ ቡራቆ መረፍረፉ አይቀርም ታታቸው ማለቁ፣ ታታቸው ማለቁ።